ሐዋርያት ሥራ ምዕራፍ 17 ከቁጥር 16 ጀምሮ እንደዚህ ይላል። ጳውሎስ በአቴና ሆኖ ሲጠብቃቸው ሳለ ከተማይቱ በጣዖት የተሞላች መሆኗን በማየት መንፈሱ ተበሳጨበት። ስለዚህ በምኩራብ ሆኖ ከአይሁድና እግዚአብሔርን ከሚፈሩ ግሪኮች ጋር ደግሞም በገበያ ስፍራ ዕለት ዕለት ከሚያገኛቸው ሰዎች ጋር ይነጋገር ነበር። ከኤፊቆሮስና ከኢስጦኢክ የፍልስፍና ወገን የሆኑትም ወደ እርሱ መጥተው ይከራከሩት ነበር። አንዳንዶቹ ይህ ለፍላፊ ምን ለማለት ይፈልጋል ይሉ ነበር። ሌሎች ደግሞ ስለ ኢየሱስና ስለ ትንሣኤው የምሥራች ሲሰብክ ሰምተው ስለ አዳዲስ ባዕዳን አማልክት የሚናገር ይመስላል አሉ። ይዘውም አርዮስፋጎስ ወደ ተባለው ስፍራ በመውሰድ እንዲህ አሉት፣ አንተ የምታስተምረው ይህ አዲስ ትምህርት ምን እንደሆነ እንድናውቅ ትፈቅዳለህን? ደግሞም በጆሮአችን የምታሰማን እንግዳ ነገር ስለሆነብን ምን ማለት እንደሆነ ማወቅ እንፈልጋለን። የአቴና ሰዎች በሙሉ እንዲሁም በዚያ የሚኖሩ የውጭ ሰዎች ጊዜያቸውን የሚያሳልፉት ስለ አዳዲስ ነገሮች በማውራትና በመስማት እንጂ በሌላ ጉዳይ አልነበረም። ስለዚህ ጳውሎስ በአርዮስፋጎስ በተሰበሰበ ሕዝብ መካከል ቆሞ እንዲህ አለ። የአቴና ሰዎች ሆይ፣ በማናቸውም ረገድ በጣም ሃይማኖተኞች መሆናችሁን አያለሁ። እየተዘዋወርኩ ሳለሁ የምታመልኳቸው ነገሮች ስመለከት፣ በጣም ይገርማል። የምታመልኳቸውን አማልክት አይደለም ያለው፣ የምታመልኳቸውን ነገሮች። ጳውሎስ እኮ ይኑር ብቻ። ስመለከት ለማይታወቅ አምላክ የሚል ጽሑፍ ያለበት አንድ መሠዊያ አይቻለሁና እንግዲህ ይህን ሳታውቁ የምታመልኩትን እገልጽላችኋለሁ። ዓለምንና በውስጡ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነው። ስለዚህም እርሱ የሰው እጅ በሠራው መቅደስ አይኖርም። እርሱ ለሰዎች ሁሉ ሕይወትንና እስትንፋስን እንዲሁም ሌላውንም ነገር ሁሉ የሚሰጥ ስለሆነ የሚጎለው ነገር ባለመኖሩ በሰው እጅ አይገለገልም። የሰው ዘር ሁሉ ከአንድ ወገን ፈጥሮ በምድር ሁሉ ላይ እንዲኖሩ አደረገ። የዘመናቸውን ልክና የመኖሪያ ስፍራቸውንም ዳርቻ ወሰነላቸው። ይኸውም ሰዎች እግዚአብሔርን ፈልገው ተመራምረው ምናልባት ያገኙት እንደሆነ ብሎ ነው። ይህም ቢሆን እርሱ ከእያንዳንዳችን የራቀ ሆኖ አይደለም፣ የምንኖረውና የምንንቀሳቀሰው ያለነውም በእርሱ ነውና። ከራሳችሁ ባለቅኔዎች አንዳንዶቹ እንዳሉት እኛም ደግሞ ልጆቹ ነን። እንግዲህ የእግዚአብሔር ልጆች ከሆንን አምላክ በሰው ሙያና ጥበብ የተቀረጸውን ወርቅ ወይም ብር ወይም ድንጋይ ይመስላል ብለን ማሰብ አይገባንም። ቀደም ሲል እግዚአብሔር እንዲህ ያለውን አለማወቅ በትዕግስት አልፏል። አሁን ግን በየቦታው ያሉ ሰዎች ሁሉ ንስሐ እንዲገቡ ያዛል። በመረጠው ሰው አማካኝነት በዓለም ላይ በጽድቅ የሚፈርድበትን ቀን ወስኗልና እርሱንም ከሙታን በማስነሳቱ ለሰዎች ሁሉ ይህን አረጋግጧል። እነርሱም ስለ ሙታን ትንሣኤ በሰሙ ጊዜ አንዳንዶቹ አፌዙ፣ ሌሎች ግን ስለዚህ ጉዳይ ካንተ ዳግመኛ ለመስማት እንፈልጋለን አሉት። በዚህ ጊዜ ጳውሎስ ከመካከላቸው ወጥቶ ሄደ። አንዳንድ ሰዎች ግን ጳውሎስ ባለው በመስማማት ተከተሉት፣ አመኑም። ከነዚህም ዲናሲዮስ የተባለው የአርዮስፋጊዮስ ፍርድ ቤት አባል፣ ደማሪስ የተባለች ሴትና ሌሎችም ሰዎች ነበሩ። እግዚአብሔር ይመስገን። የሐዋርያት ሥራ ምዕራፍ 17፣ የሐዋርያት ሥራ ምዕራፍ 17 ከቁጥር 16 እስከ 34 ያነበብነው። የሐዋርያት ሥራ መጽሐፍ በጣም ለብዙዎቻችን በጣም familiar የሆነ፣ በጣም ቤተሰብ የሆነ መጽሐፍ ነው እና ምናልባት ብዙዎቻችሁ የኔ አይነት ትመስሉኛላችሁ፣ ሳያችሁ የኔ አይነት ትመስሉኛላችሁ። ምን ማለት ነው? እኔ ከሐዋርያት ሥራ መጽሐፍ የሆነ ነገር ሳላነብ አላድርም። የሆነ ነገር በሐዋርያት ሥራ ላይ ሳላነብ በእውነት ነው የምላችሁ አላድርም። ሌላ ነገር አሁን ሰኞ ሰኞ የተለያየ ነገር ነው የማስተምረው። ሮብ ሮብ ዕብራውያን አለ። እንደዚሁ ደግሞ የተለያየ ጊዜ የተለያየ ነገር ነው የምንማረው። ግን እኔ Acts ላይ፣ የሐዋርያት ሥራ መጽሐፍ ላይ ያለ አንድ ሐሳብ ሳላነብ በፍጹም አይመሽም፣ በፍጹም አይነጋትም። ለምንድን ነው የምታነበው? ከሌሎች መጽሐፍት የተለየ በጣም ስለምትወደው ነው ወይ ብትሉኝ በፍጹም አይደለም። 66ቱን መጽሐፍ ነው የምወደው፣ የእግዚአብሔር ቃል ነው ሁሉም። የሐዋርያት ሥራ ግን በጣም ውስጣችሁ ሁልጊዜ እሳት እንዲኖር፣ እንድትቀኑ፣ እንድትቀጣጠሉ፣ ወንጌል መስበክ እንዳታቆሙ፣ መጸለይ እንዳታቆሙ፣ ህብረት እንዳታቆሙ፣ ከቅዱሳን ጋር ያላችሁን ጠንካራ ህብረት ሁልጊዜ Active እንዲሆን ያደርጋል። የሐዋርያት ሥራ መጽሐፍ በጣም መጽሐፉ ራሱ ስራ ነው አይደል? Acts ነው። Doctrinal book አይደለም። በጣም አስተምህሮ እየመዘዝን የምናወጣበት አይነት መጽሐፍ አይደለም። የተኖረ ሕይወትን በትረካ መልክ ያስቀመጡበት መጽሐፍ ስለሆነ በዋናነት በጴጥሮስና በጳውሎስ ሕይወትና አገልግሎት ላይ መሰረት ተደርጎ የተሰራ መጽሐፍ ነው። ጴጥሮስ ከምዕራፍ 1 እስከ ምዕራፍ 12፣ ጳውሎስ ከምዕራፍ 13 እስከ ምዕራፍ 28 ድረስ 28ቱ ምዕራፍ ለሁለት ጥግና ጥግ ይዘውታል። አንደኛው አይሁድን በጣም በመስበክ የተገለጠ ነው። ሁለተኛው ደግሞ አሕዛብን እኛን ማለት ነው በጣም በመስበክና በማገልገል ለአሕዛብ ሐዋርያ ነኝ ብሎ በመነሳት ሁለተኛው ሰፋ ያለውን ቦታ የሚይዘው የመጽሐፉን 70% አካባቢ የሚይዘው ደግሞ ሁለተኛው ከምዕራፍ 13 እስከ ምዕራፍ 28 ነው። ወንድማችን ሉቃስ በእነዚህ ሁለት ታላላቅ አገልጋዮች ዙሪያ ላይ ይህንን ታሪክና መጽሐፍ አደራጅቶ አዋቅሮ ቢጽፈውም በእርግጥ መጽሐፉ ስለ ሁለቱ አገልጋዮች የተጻፈ መጽሐፍ አይደለም። ሁለቱ ዋነኛ character ሆኖ ገብቷል እንጂ መጽሐፉ ወንጌል በመንፈስ ቅዱስ ኃይል ከኢየሩሳሌም ተነስቶ በይሁዳ አድርጎ በሰማርያ አቋርጦ በዛ ዘመን ሮም እንዴት እንደደረሰ ወይንም ደግሞ በእነሱ ዘመን የምድር ዳር ብለውታል። በእርግጥ ዳር አይደለም፣ ሮም መሃል ነው። እስከ ምድር ዳር የተባለው ለእኛም ጭምር ስለሆነ ግን መጽሐፉ የሚነግረን ይሄ ወንጌል ከኢየሩሳሌም ተነሳ፣ ይሁዳ ገባ፣ ከዛ ወደ ሰማርያ መጣ፣ በሰማርያ አድርጎ ደግሞ ሮም ገባ ነው የሚለን። ይሄንን ግን ለማድረግ እግዚአብሔር የተጠቀመው እነዚህን ሁለት ታላላቅ አገልጋዮች ነው፣ ጴጥሮስንና ጳውሎስን። ሁለቱን አገልጋዮች መሀል መሀል ላይ በአገልግሎት ያገዟቸው ወይንም የታሪኩ አካል ሆኖ የገቡ ሰዎች አሉ። ለምሳሌ በጴጥሮስ ታሪክ ላይ በምዕራፍ 1 እስከ 12 ባለው ላይ ምዕራፍ 7 እና ምዕራፍ 8ን ሰዎች አሉበት አይደል? ምዕራፍ 7 ሙሉን የእስጢፋኖስ ይሆናል። ምዕራፍ 8 ደግሞ የፊልጶስ ይሆናል። እዛ ደግሞ ስትሄዱ ጳውሎስ ጋር ደግሞ ምዕራፍ 18 እና 19 ላይ አቂላና ጵርስቅላና አጵሎስ መጽሐፉ ላይ እንደገና አገልጋዮች ሆነው ታገኟቸዋላችሁ። እና በዚህ በሐዋርያት ሥራ መጽሐፍ ላይ በጣም ረዘም ያለ በጣም ረዘም ያለ መጽሐፍ ነው። በእውነት በጣም ረዘም ያለ መጽሐፍ ነው፣ ግን አስደናቂ አስደናቂ መጽሐፍ ነው። እና ይህንን መጽሐፍ የጻፈልን ሉቃስ ቴዎፍሎስ ለተባለ ግሪክ ሀገር ከበርቴና ባለስልጣን ለነበረ ሰው ነው የሚጽፈው። እስትንፋሰ መለኮት ስላለበት ግን በየትኛውም ዘመን ለሚያነቡት፣ ለሚያጠኑት፣ ለሚካፈሉት ሰዎች ሁሉ መልእክት አለው። ጎናቸው ያለው የሐዋርያት ሥራ ይመለከታል በሉት። ክብር ለኢየሱስ ይሁን። በጣም ረዘም ያለ ምናልባት ከሉቃስ ወንጌል ቀጥሎ ትልቁ መጽሐፍ ይመስለኛል። ከሉቃስ ወንጌል ቀጥሎ በጣም ረዘም ያለ በጣም ሰፊ ሽፋን ያገኘ መጽሐፍ ነው። ስለዚህ የሉቃስ ወንጌልም የሉቃስ መጽሐፍ ነው። ይሄኛውም ስሙን ባያስገባም የሉቃስ መጽሐፍ ሆኖ ታገኙታላችሁ። ይሄ መጽሐፍ ምዕራፍ 1 ቁጥር 8 ነው ዋና መነሻ የሚያደርገው። ምዕራፍ 1 ቁጥር 8 የሐዋርያት ሥራ የጠቅላላው መጽሐፍ መቀመጫ ነው፣ ወይንም theme ኡ ያለው ምዕራፍ 1 ቁጥር 8 ላይ ነው። መንፈስ ቅዱስ እናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ ኢየሩሳሌም፣ ይሁዳ፣ ሰማርያ እስከ ምድር ምስክሮቼ ትሆናላችሁ። ስለዚህ መጽሐፍ ቅዱሳችን ላይ ካልተዘጉ ወይንም ክፍታቸውን ከተተዉ መጽሐፎች መካከል አዲስ ኪዳናችን ላይ አንዱ የሐዋርያት ሥራ መጽሐፍ ነው። አልተዘጋም፣ ክፍቱን ነው። በሐዋርያቱ ዘመን የቀጠለውን የመንፈስ ቅዱስን ስራ ደግሞ ቤተ ክርስቲያን በምድር ላይ እስካለች እስከ ዘንድሮም ከኛም በኋላ ጌታ ተመልሶ እስከሚመጣበት ዘመን ድረስ ይሄ ስራ ይቀጥላል ብለው ክፍቱን ነው። ምናልባት አዲስ ኪዳናችን ላይ ክፍታቸውን የተተዉ መጽሐፎች ይሄ መጽሐፍና የራእይ መጽሐፍ ነው። የራእይ መጽሐፍም ዘላለሙ ላይ ነው አይደል የሚተወን እያለ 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 እንሄድና ከጌታ ጋር እንኖራለን ብሎ እዛ የምንገባበት ከተማ ይተወናል። እሱም ክፍት ነው። ይሄኛው ደግሞ ጌታ እስኪመጣ ድረስ ክፍት ነው። ክብር ለኢየሱስ ይሁን። ይሄኛውን የሚዘጋው ኢየሱስ ተመልሶ ነው። ራእይን ደግሞ ያው እዛ ሄደን እሱ አይዘጋም። ይሄኛው የሚያልቀው ጳውሎስ ሮም ከተማ ምዕራፍ 28 ላይ ነው የሚያልቀው። ጳውሎስ ሮም ከተማ የቁም እስረኛ ነበረ እና ተከራይቶ ይኖር ነበር የሚል አለው አይደል? ጳውሎስ በሮም ከተማ በተከራየው ቤት የእግዚአብሔርን ቃል ለሚመጡ ሰዎች ያስተምር ነበር ብሎ ጳውሎስ ሮም ከተማ ተከራይቶ ይኖር ነበር ይላል። እና ጎናቸው ያለው ንኩትና የሐዋርያ ሥራ ምዕራፍ 29 አንተ ነህ በሉት። ጌታ የተባረከ ይሁን። ስለዚህ ክፍት ነው። ቀጥሉ ማለት ወንጌል መስበክ ቀጥሉ፣ አጋንንት ማውጣት ቀጥሉ። የእግዚአብሔር ጸጋ በእናንተ እያለፈ ምልክቶችና ድንቆችን እያደረጋችሁ የእግዚአብሔርን መንግስት ወንጌል በየቦታው ስበኩ። እኛ እዚህ ልንሰብክ እንችላለን። ምናልባት ደግሞ አንዳንዴ እድሉን ጌታ ከሰጠን በተለያዩ መንገዶች አደባባይ ልንሰብክ እንችላለን። እናንተ የምትሰሩበት ቦታ ደግሞ የምታስተምሩበት፣ የምትማሩበት፣ የምትኖሩበት አካባቢ እናንተ ደግሞ ወንጌል ሰባኪዎች ስለሆናችሁ እሱን ሳታቋርጡ ቀጥሉ። ክብር ለእግዚአብሔር ለአምላካችን ይሁን። እና በዚህ በምዕራፍ 17 ላይ ምዕራፍ 17 ላይ የተለያዩ ሶስት ከተሞች ነው አይደል የሚያገኙት? የተለያዩ ሶስት ከተሞች እነ ጳውሎስ ያገኛሉ። መጀመሪያ ተሰሎንቄ ይመስለኛል የሚገቡት። ከዛ ቤሪያ ይገባሉ። ከቤሪያ ቀጥሎ አቴና ወይንም አቴንስ ይመጣሉ። እና ጳውሎስ ቀድሞ ነው ወደ አቴንስ የሚመጣው፣ ወደ አቴና ተብላ ወደ ተጠራችው ከተማ ቀድሞ ነው የሚመጣው። ጢሞቴዎስና ሲላስ ይመስሉኛል ቤሪያ ነው ያሉት። እና ጢሞቴዎስና ሲላስ ቤሪያ ናቸው ያሉት። ጳውሎስ በዚህ አካባቢ ያሉ በተሰሎንቄ የነበሩ አንዳንድ አይሁዶች ወሮበሎችን አነሳሱበት የሚል ቃል አለ። በጣም ነው የሚገርመኝ። ወሮበላ የድሮ ቃል ነው አይደል? ወሮ በላ እና ወሮበሎች የሚል እዛ ብሉይ ኪዳንም ላይ እዛ መሳፍንት መጽሐፍ ላይ ነው አይደል? ማነው ስሙ ያ ዮፍታሔ የሚባለውን ሰው ወሮበሎች ተከተሉት የሚል ቃል አለ። ተከተሉት ማለት ሊበሉት ሳይሆን ተከተሉትና ኃያላን አድርጎ ቀየራቸው የሚል ነው። እና እዚህም የሐዋርያት ሥራ መጽሐፍም ላይ ስራ ፈቶችና ወሮበሎች የሚሉ ቃላቶች አሉና እነሱን አነሳስተው ከተሰሎንቄ እንዲወጣ አደረጉት። ጳውሎስ ተሰሎንቄ ከተማ ገብቶ የክርስቶስ ኢየሱስን ወንጌል ሰበከ። 2 ሳምንት ያህል ብቻ የመቆየት እድል የነበረው የተሰሎንቄ ደብዳቤ የተጻፈላቸው ቸርቾች ማለት ነው። የ 2 weeks የ2 ሳምንት ክርስቲያኖች ናቸው። By the way አሁን እኛ አንድ ዓመት ከ5 ወር ሆኖናል እዚህ እንኳን እንደዚህ እየተያየን፣ እነሱ የ2 ሳምንት ክርስቲያኖች ናቸው። የተሰሎንቄ ደብዳቤ የተጻፈላቸው። ጳውሎስ በጣም hot ሆኖ ነው እየሰበከ የነበረው። የሚቀበለውን ብዙ ሰው አግኝቶ ነበር ተሰሎንቄ እና በጣም በቃ አጋግሎታል፣ ነዷል። ከተማው አያሌ ሕዝብ እየተከተለው ነው። የጌታ ቃል እየተሰበከ ነው። ግን ምን ብሎ ሰበከ ብላችሁ ተሰሎንቄ ደብዳቤ ላይ አይደለም የምታገኙት። የሐዋርያት ሥራ ምዕራፍ 17 ላይ ምን ብሎ ሰበከ ብላችሁ ስታነቡ ኢየሱስን እግዚአብሔር ጌታና ክርስቶስ አደረገው ብሎ ሰበከ የሚል ቃል አለ። በጣም ይገርማችኋል። የኢየሱስን ክርስቶስ መሆንና ጌትነቱን፣ መሲህነቱንና ጌትነቱን ሰበከ። የኢየሱስ ክርስቶስን ስም ሰበከ። በዚህ ብዙዎች አምነው ሲድኑ አንዳንድ አይሁዳውያን ከፊልጵስዩስ ከተማ ተከትለውት መጥተው ምዕራፍ 16 ላይ ተሰሎንቄ ስራ ፈቶችና ወሮበሎች አነሳስተው ጳውሎስ ከከተማው እንዲወጣ አደረጉት። እንደውም ጳውሎስን ብቻ ሳይሆን ያስወጡት፣ በዛ ጳውሎስ ይገባበት የነበረበት ቤት አርስጥሮኮስ ይመስለኛል ሰውየው ስሙ፣ በእውነት በውሉ በደንብ አላስታውሰውም። እሱን ሰውዬ ያዙትና ፍርድ ቤት ሁሉ አቆሙት በነ ጳውሎስ ምክንያት። ለምንድን ነው ሲባል ቤቱ አስቀምጧቸው ነበር። እነ ጳውሎስን ይሄ ሰውዬ ቤቱ አስጠግቷቸው ነበር። እኛ ደግሞ ያለ ባህላችን እንግዳ የሆነ ስብከት እንዲሰበክና የቄሳርን አምላክነት ሰዎች እንዲክዱ አድርገዋል ብለው አርስጥሮኮስ ይመስለኛል አስይዘው ፍርድ ቤት ሁሉ አስቆመውታል። በዚህ ምክንያት ነው ጳውሎስን ቅዱሳን ቶሎ እንዲወጣ አደረጉት። ከዛ ወጣና ጳውሎስ ሮጦ ወደ ቤሪያ መጣ። ቤሪያም ተከትለውት ገቡ። ቤሪያ ብቻውን አልመጣም፣ ጢሞቴዎስና ሲላስን ይዞ ነው የመጣው። ቤሪያም ትንሽ ሲበረቱበት ተሯሩጦ አቴንስ ገባ። አቴና መጣ እና ወደ አቴና በጣም በእውነት አስደናቂ ነው። በጣም የጳውሎስ by the way intellectual መሆን የታየበት ከተማ፣ ጳውሎስ ምን ያክል ሊቅ አዋቂ መሆኑ የታየበት ከተማ ነው። የጳውሎስ ስብከት በጣም ጠርዝ የነካበት ቦታ የአቴና ነው። ምክንያቱም philosophical የሆነ ከተማ ነው። እንደው ዝም ብሎ ኢየሱስ ጌታ ነው የምትሉበት አይነት ከተማ አይደለም። በጣም ምጡቅ የሆኑ፣ ጭንቅላታቸውን በጣም በግሪክ ፍልስፍና ያዳበሩ ሰዎች አይነት ከተማ ነው። ምናልባት በእኛ ዘመን እንደነ ካምብሪጅ እና እንደነ ኦክስፎርድ አይነት ማለት ነው። በጣም ትልልቅ አዋቂ የሚባሉ educated የሆኑ ሰዎች ይወጡበታል የሚባልበት፣ በዛ ዘመን በነበረው ዓለም ላይ የ Greco Roman philosophy በጣም ጠርዝ የሚነካባቸው ከሚባሉ ከተሞች መካከል አቴናን የሚያክል ከተማ የለም። እና እዛ ከተማ ገባ ጳውሎስ። ዝም ብሎ preach ማድረግ የሚችልበት አይነት ከተማ አይደለም። በጣም challenge የምትደረጉበት ከተማ ነው። እና ተሯሩጦ ነው የገባው። ዲዛይን አድርጎ፣ ጸልዮ፣ ራእይ አይቶ፣ እግዚአብሔር ሆይ ልሂድ ወይ ብሎ አይደለም። አሁን ፊልጵስዩስ ሲገባ ምናልባት አስተውላችሁ ከሆነ ምዕራፍ 16 ላይ መሄድ የፈለገው እሱ ወደ ኢሲያ ነበር አይደል? ወደ ኢሲያ ማለት ወደ ኤፌሶን መሄድ ፈልጎ እያለ የጌታ መንፈስ ከለከለኝ አለ። ከዛ በኋላ ተኝተን እያለ አንድ የመቄዶንያ ሰው እርዳን እርዳን አለን አለ። የግሪክ ወደ ግሪክ ማለት ነው። ወደ እስያ መሄድ ፈልገው ነበር። መንፈስ ቅዱስ ከልክሎ ወደ ግሪክ ሂዱ አለው። በምሪት ነው ፊልጵስዩስ ሄደው። አቴና ግን የገባው ተሯሩጦ ነው። ወንጌል በዚህም በዚህም ይሰበካል ማለት ነው አይደል? ሁልጊዜ ጌታ ሆይ ወዴት ልውጣ ብሎ መጠየቅ መንፈሳዊ ነው፣ መጽሐፍ ቅዱሳዊ ነው። ግን ደግሞ አንዳንዴ randomly ደግሞ ወጥቶ ይሰበካል ወንጌል።
Specifically መንፈስ ቅዱስ እኔና እናንተን የሚፈልገን ቦታ ካለ በዚህ በኩል ሂድና እንደዚህ አይነት ከተማ ወንጌል ስበክ ይላቸዋል። እኔ እንደዚህ አይነት experience ነበረኝ። አሁን እናንተ ስለማትለቁኝ የትም ስለማልሄድ ነው። አሁን ብሄድ የት ሄደ ነው የምትሉኝ እንጂ በፊት የማይደፈሩ ከተሞች ነበሩ አይደል? አሁንም እኔ እንጃ ይሆናሉ ይመስለኛል። እዛ ወንጌልን እኔ አገልግሎት ክፍለ ሀገር የጀመርኩት በእነሱ ነው። ምድብ አራት የሚባሉ በጣም በቃ ሰማይ ብረት ምድር ናስ ነው የሚባልባቸው ከተሞች፣ ወንጌል በፍጹም የማይታሰብባቸው ከተሞች አሉ። እንደነዚህ አይነት ከተሞች እና specifically የመንፈስ ቅዱስ ምሪት ይመጣ ነበር። የሚገርማችሁ በምሪት የምትሄዱባቸው ቦታዎች አሉ። ደግሞ ዝም ብላችሁ ተነስታችሁ ደግሞ የምትሄዱበት ቦታ አለ። ተነስታችሁ ነው ወንጌል መሰበክ አለበት ብላችሁ የምትወጡበት ቦታ አለ። እና ጳውሎስ ወደዚህ ከተማ ሲመጣ ቤሪያ ብዙ የማገልገል እድል አላገኘም። By the way የቤሪያ ሰዎች ደግሞ በጣም አሪፍ ናቸው። Fertile ground። አንድ አሁን ብዙ ጊዜ የምንጠቅሰው ጥቅስ የቤሪያ ሰዎች የእግዚአብሔርን ቃል እየመረመሩ ይቀበሉ ነበር የሚለው ቃል ማለት እዚህ እኮ ምዕራፍ 17 ነው። ቤሪያ ግን የማገልገል እድል የነበራቸው ጢሞቴዎስና ሲላስ ናቸው። ጢሞቴዎስና ሲላስ ቆሞ ሲሰብኩ የቤሪያ ሰዎች፣ ጳውሎስ የለማ፣ ጢሞቴዎስና ሲላስ ናቸው ሰባኪዎች። እና ቆሞ እየሰበኩ እያለ የቤሪያ ሰዎች ሰሟቸውና የእግዚአብሔርን ቃል ይላል እየመረመሩ በደስታ ተቀበሉት የሚል ቃል አለ። በጣም ይገርመኛል። ሐዋርያት ሥራ ላይ ብቻ ሳይሆን I think the rest መጽሐፍ ቅዱሳችን ላይ በጣም እንግዲህ ብቸኛ ቃል ይመስለኝ። በደስታ መረመሩት ይላል። አሕዛብ እኮ ናቸው። መረመሩት፣ እንዲህ ነው እንዲህ የሚለው አሉና በደስታ፣ emotional አይደሉም። ታውቃለህ፣ በስሜት አይደለም የተቀበሉ፣ በደስታ እንቀበላቸዋለን። እና ተቀባይ ሲያገኙ ሰዎቹ ቆዩ። ጳውሎስ በአቴና ሲጠብቃቸው አይደለም የሚለው ቁጥር 16። ለምን ቆዩበት ሰዎቹ? ተቀባይ ያገኟ። Church እያደራጁ እየሰበኩ ምን እያሉ እነሱ ሲቆዩ already አቴና ነው ያሉና ብቻዬን ከማገለግል ይምጡና እስቲ አብረን ጸልየን ከነሱ ጋር የጌታን ፊት ፈልገን አብረን እንወጣለን ብሎ ብቻውን ነው ጳውሎስ አቴና ያለው። ሰዎቹ ከኋላ ሲዘገዩበት ዞር ዞር ብዬ ልያት ከተማዋን አለ። ለመስበክ አይደለም የወጣው by the way። ምክንያቱም አቴና በጣም ውብ ነች። በኋላ ላይ አቴና ስትፈራርስ አቴናን የምትመስል ተደርጋ የተሰራችው ፊላደልፊያ ነች። የራእይ ምዕራፍ 3 ላይ የምታገኟት ፊላደልፊያ፣ ፊላዴልፎስ የሚባል አንድ የግሪክ ሰው የመሰረታት፣ የአቴናን ከተማ ኮፒ አድርገው የሰሯት ፊላደልፊያን ነው። እንደነ Great Olympus አይነት እና አፖሎ የሚባሉ ትልልቅ ቤተ ጣዖታትን እንኳን ሳይቀር ሙሉ በሙሉ ቅርጹን ሳይቀይር፣ መልኩን ሳይቀይር፣ የሚመለክበትን altar ኦቹን መሰዊያዎቹን ሳይቀይሩ ደግሞ የሰሯት። ምን ያክል አቴና ውብ እንደነበረች። በጣም intricate ናት ከተማዋ። Architectural drawing ጓ በጣም አስደናቂ ነው። የግሪኮች ጥበብ የሚታይባት ከተማ ናት እንደዚህ ስታዩት። እና ጳውሎስ አቴናን በጌታ ሆኖ ዛሬ ነው ያገኛት። በጌታ ከመሆኑ በፊት ግን Platonian ዩኒቨርሲቲ ገብቶ አንዱን ትምህርት የተማረው እዚህ ነው። እና ድሮ የሚያውቃት አሮስፋጎስ እየሄደ ሲጨቃጨቅ ነው። ዛሬ ግን born again ክርስቲያን ከሆነ በኋላ ወንጌል ይዞ የገባው እዚህ ከተማ ነው። እና ድሮ እንደሚያደንቃት አያደንቃትም ዛሬ አቴናን። ጳውሎስን በጣም impress የሚያደርገው የከተማ ውበትና የህንፃው ኪነ ህንፃው አይደለም ጳውሎስን የሚያስገርመው። በጣም ጳውሎስን impress የሚያደርገው እግዚአብሔር በዚህ ከተማ ተደስቷል ወይ ነው። ወንጌል ሰብኮ ሰው ከዳነለት ነው ደስ የሚለው እንጂ የከተማ ውበት፣ የአገሪቱ ስልጣኔ ነገሩ በራሱ መልካም ነው። ግን ጳውሎስን ልታስደምመው አትችልም በሱ። አንዳንድ ከተሞች እኮ ስታዩቸው አትደነቁ? አሁን እኛም ሀገር አሁን አዲስ አበባ በጣም ቆንጆ እየሆነ ነው። አሁን አንዳንድ ሀገር እኮ ስትሄዱ የዛሬው 100 ዓመት የዛሬ 200 ዓመት ነው የሰሩት ይሏቸዋል። እኔ ምን ጉድ ነው ብዬ ተደንቄ አውቃለሁ። ግን ተበሳጭቼ አዝኜ demonic ነው ደግሞ አገሩ። ህንፃው ሲያምር ከቤት ከወጣ ትጠፋለህ። አንድ አይነት ሆኖ ውብ በቃ እንደዚህ ድርድር አድርገው የዛሬ 800 ዓመት የሰሩት ቤተ መቅደስ ብለው ሲያሳዩአችሁ እኛ የዛሬ ስንት መቶ ዓመት ነው የሰራናቸው? ከድንጋይ ከምን ፈልፍለን ያወጣን 600 ዓመት። እነሱ የዛሬ 800 ዓመት የሰሩት ዘንድሮ አይደገምም። ግን demonic ነው። Demonic በእውነት ነው። Enjoy አታረጉትም። እኔ አሁን enjoy ላረገው አልችልም። አቃተኝ ማረግም።
አብሬ ቅር እንዳይላቸው ዋጋ ከፍሎ ነው፣ ዋጋ ከፍሎ ነው የሚያዝ። አዎ ጥሩ ነው። መንፈስህ ይበሳጫል። ለምን? አጋንንት ነው። ጳውሎስ አቴና ገብቶ ታውቃለህ? እየተዘዋወረ አየው ከተማውን፣ አየው ሀገሩን። ከዛስ እየዞረ ሲያይ ጳውሎስ ያየው ታውቃለህ? የአቴናን ኪነ ህንፃ አይደለም፣ በቤተ ጣዖት መሞላቱን ነው ያየው። የጣዖት መዓት ከዓለም ዙሪያ ቱሪስት የሚሰበሰብበት ከተማ ነው አቴና። ከዓለም ዙሪያ ሰው ፍልስፍና ለመስማት አቅም ያለው ሰው ብቻ ነው የሚገባው። የሚሰበሰብበት ከተማ ላይ ሄደ፣ አየ። መጽሐፍ ሲናገር መንፈሱ ተበሳጨበት ይላል። እግዚአብሔር እንደሚያዩ ነገሮችን እንድናይ ጌታ ይርዳል። በእውነት ነው የምላችሁ። ሰው የሚያስገርመው ነገር እንዳያስገርመን። ተበሳጨ፣ ውስጡ ተበሳጨ። ከዛ ወደ ምኩራብ ሄደና እግዚአብሔርን ከሚፈሩ ከአንዳንድ አይሁዶችና ከግሪካውያን ጋር ጳውሎስ ቆሞ መነጋገር ጀመረ። እነ ጢሞቴዎስ ቆዩበታ። አይ ጊዜ የለኝም፣ ቶሎ ቶሎ ሰብኬ ደግሞ ወደሚቀጥለው ከተማ መሄድ አለብኝ። ምዕራፍ 17ን ጨርሶ አሁን ወደ ምዕራፍ 18 ኤፌሶን ነው፣ ምዕራፍ 18 ነው ቆሮንቶስ። ወደሚቀጥለው ከተማ መሄድ አለብኝ። እዚህ ደግሞ ብዙ ጊዜ የለኝም። ስለዚህ እነ ጢሞቴዎስ እስኪመጡ እኔ ቶሎ ቶሎ ልስበክ። After all እነ ጢሞቴዎስ ቢመጡም የመስበክ ዕድል አያገኙም። ምክንያቱም አቴናውያን በፍልስፍና በጣም የላቁ ስለሆኑ ሊሰሙ የሚችሉት የእነሱን ፍልስፍና cope up ማድረግ ከቻልክ ብቻ ነው። ከተማው ላይ የሚሰራው አጋንንት በፍልስፍና ነው። ስለዚህ ያንን አእምሮ መመጠን መቻል አለ። በጣም scholastic የሆነ dialogue ነው የሚያደርጉት እና ጳውሎስ ቆሞ ያወራል ከአንዳንድ ግሪካውያን እግዚአብሔርን ከሚፈሩ ደግሞ አይሁዳውያን ጋር። የት? ምኩራብ። ምኩራብ እየገባ ሲያወራ ወሬው normal አይደለም እና እዛ ከተማ ተሰምቶ አያውቅም። ስለ ኢየሱስና ስለ ትንሣኤው ይሰብክ ነበር ይላል። አቴና ገብቶ አቴናውያንን ለማስደመም ጥረት አያደርግም። በነሱ context ነው፣ በነሱ አውድ ነው። ግን ጳውሎስ ስብከቱ ኢየሱስና ትንሣኤው ነው። መልእክት አይቀይርም፣ መግቢያ ቀይሯል። የስብከት መግቢያ ቀይሯል። ሙልጭ ያሉ ምንም ነገር የማያውቁ አሕዛብ ጋር ሲሄድ ጳውሎስ በደረቁ ወንጌል ይሰብካል። ቀጥታ ኢየሱስ ክርስቶስ ስለ ኃጢአተኞች ሞተ ይላል። የአቴንስ አይነት ከተማ ሲገባ ኢየሱስ ክርስቶስ ስለ ኃጢአተኞች ሞተ ቀጥታ አይልም። መጀመሪያ ቀድሞ የእነሱን ፍልስፍና እንደ bridge ያደርገዋል፣ እንደ ድልድይ ይሰራዋል። አሁን የብሉይ ኪዳን ጥቅስ መጥቀስ አይችልም አቴንስ፣ ምክንያቱም ግሪካውያን ናቸው፣ ብሉይ ኪዳን እጃቸው ላይ የለም። ስለዚህ መጥቀስ የሚችለው ፍልስፍናቸውን ነው። ፍልስፍናቸውን ለመጥቀስ at least እነሱ ፍልስፍና ትምህርት ቤት ገብተህ መማር አለብህ። By the way እዚህ ጋር አሁን አንድ መጨረሻ ላይ ዲዮናሲዮስ ብለው የጠሩት የአርዮስፋጎስ የፍርድ ቤቱ አባል ልክ የእሱ አይነት ከ600 ዓመት በፊት አካባቢ ይመስለኛል፣ ጳውሎስ ከመስበኩ ከ600 ዓመት በፊት ዲናሲዮስ የሚባል አንድ ፈላስፋ የተጠቀማቸውን ፍልስፍናዎች ጳውሎስ quote አድርጓቸዋል ስብከቱ ላይ። ለምን? ልባቸውን ለማግኘት። አድንቋቸው ነው by the way የጀመረው። ከፍ አድርጓቸው ጀምሮ ነው በኋላ ቁጭ ያደረጋቸው። ሰው ቀድመህ ካመሰገንከው ከዛ ምንም ብትለው ይሰማል። ግን አሁን ቀጥታ ሄደህ ብትቃወመው ኢየሱስ ክርስቶስን ካልተቀበልክ ሲኦል ትገባለህ ብትለው ልግባ ልግባ ነው የሚልህ አይደል? አሁን መጽሐፍ ቅዱስ ላይ እኮ የ introduction አላቸው አይደል? ሲሰብኩ የስብከት መግቢያቸው አስደናቂ ነው። ብትንትንህን ነው የሚያወጡህ። ምን እናርግ ታዲያ እንድትል ያደርጉሃል። እሺ ምን እናርግ ወንድሞች ሆይ? በክርስቶስ ኢየሱስ እመን፣ ተጠመቅ፣ የመንፈስ ቅዱስ ስጦታ ተቀበል ይሉና ቀጥሎስ አያሌ ሰው ተጨመሩባቸው የሚል ጥቅስ ነው ያለው። ለምን ልትቋቋማቸው አትችልም?
ጳውሎስን እዩት። ምኩራብ ገብቶ የሚያወራው ከአይሁዳውያን ጋር ነው። ከአይሁዳውያን ጋር ሲያወራ already አይሁዳውያን background አላቸው። ስለ ኢየሱስ ሲያወራ ይሰሙታል። ስለ ትንሣኤው ሲያወራ ትንሣኤ ሙታን ይቀበላሉ። ይህንን ሲያወራ ግን ወደ ከተማ ወጣ። አንድ ጳውሎስ የሚባል ሰው ከቤሪያ መጥቷል። ምንድን ነው የሚለው? ኢየሱስ ክርስቶስ ስለሚባል ስለሆነ ሰው እያወራ ነው። ቀጥሎስ ስለ ትንሣኤ ሙታንም ደግሞ ያወራል። እና እንጥራውና እስቲ እኛ መሃል ያወራ ወንድ ከሆነ። የዛ አይሁዳውያን ሰብስበው ዝም ብሎ ከሚለፈልፍባቸው ይሄ ለፍላፊ ምን ይላል ነው የሚለው ቃሉ አለ። ስናነበው አላነበባችሁትም? ይሄ ለፍላፊ ወንድ ከሆነ ይምጣና ከኛ ፈላስፎች ጋር እስቲ ይግጠምና አንዳችንን እንኳን challenge ማድረግ ከቻለ ብለው ጠሩት። እና የጠሩት by the way የሁለት ፍልስፍና ትምህርት ቤት ተማሪዎች ናቸው። የኤፊቆሮስና የኢስቶይክ የሚባል። ምን ያክል የተገለጠልን የምንሰብከው ወንጌል እንደነዚህ አይነት society ዎችን access ማድረግ እንደሚችል አላቅም። በእኔና በእናንተ ዘመን ምን ያክሎቻችን እንደዚህ አይነት society challenge ማድረግ እንደምንችል አላቅም። ማድረግ ግን አለብን። ወንጌል ለሁሉም ሰው ነው። ለተማረውም ነው፣ ላልተማረውም ነው፣ ለባለጠጋውም ነው፣ ለድሃውም ነው፣ ለባለስልጣኑም ነው፣ ለ normal ነዋሪውም ነው። ሁሉንም ሰው access ማድረግ አለብን በወንጌል። እንደዚህ አይነት ሰዎች ከፍልስፍና ትምህርት ቤት የመጣ ሰው ስታገኙ ምንድን ነው የምትሉት? ጌታ ይግለጥለት። Challenge አናደርገውም። ጳውሎስን እዩት። ፈላስፎቹ ጋር ብቻ እንዳይመስልህ ሄደው Supreme Court አለ። አሮስፋጎስ ማለት ፍልስፍና የሚሰሙበት ብቻ ሳይሆን ፈላስፎቹ ተሰብስበው የሚቀመጡበት፣ ቀጥሎስ የመጨረሻ ብያኔ የሚሰጥበት ቦታ ድረስ ጳውሎስ ሄደ። Argue ሊያደርግ ማለት ነው ሄደ። ወንጌል ብቻ ነው የያዘው እሱ። ኢየሱስን ይዞት ፍልስፍናቸው መሃል ነው። በመካከላቸውም ቆሞ የሚል ቃል አለ። ክብር ለኢየሱስ ይሁን። እና የኤፊቆሮስና የኢስቶኢክ ፍልስፍና ትምህርት ቤት ተማሪዎች መጡ። አንደኛው ይሄ የመጀመሪያ ኤፊቆሮስ የሚባለው enjoy ህይወት ነው፣ enjoy አርጋት ብሎ ነው የሚያስተምሩት። ከሞት በኋላ ህይወት የለም እና እስካለ ድረስ wealth፣ joy፣ pleasure በቃ በጣም enjoy አርግ መሬት ላይ ብሎ ነው የሚያስተምሩት። ጳውሎስስ የሙታን ትንሣኤ አለ ነው የሚለው። አስበዋል እንዴ challenge እንደሚያደርጉት? ምን ማስረጃ አለ ነው የሚሉ እኮ። ትንሣኤ ሙታን አለ ስትል ምን ማስረጃ አለ? ከሞት የተነሳ አለ ነው እኮ የሚሉ። አዎ፣ ለአይነት አንድ አለ እስካሁን። ሁለተኛ ማን ነው የሚነሳው? አንድ ላይ እነ ጳውሎስ ሁለተኛ፣ ሶስተኛ እኛ አይደለም፣ ሁላችን ነው። ሁለተኛ የለም፣ ሁለተኛ ሁላችንም ነን። ጳውሎስ ለትንሣኤ ሙታን ትምህርቱ ማስረጃ እንዲያቀርብ ፍልስፍና ትምህርት ቤት ውስጥ ተጠራ። ቁጭ ብለው ሊሰሙት እንዳይመስልህ ሊከራከሩት ነው የጠሩት። ይከራከር ነበር የሚል ቃል የለውም አይደል? ይነጋገር ነበር የሚል ቃል አለው። እያንዳንዱ የመጽሐፍ ቅዱስ ጥቅስ በጣም በምክንያት ነው የገባው። ይነጋገር ጳውሎስ argue ነው የሚያደርገው፣ እንዲያውቁ ነው የሚሞክረው። የእነሱን ፍልስፍና የመጣል ብቻ ሳይሆን ስራው ጳውሎስ እሱ የተቀበለውና የተነካበትን እውነት የእነሱ ማድረግም ጭምር ነው ስራው። ኢስጦይኮች ይህንን ምድር enjoy አርግ፣ ከሞት በኋላ ህይወት የለም፣ እዚሁ ነው የሚያልቀው። እነዛ ደግሞ ኤፊቆሮሶች ናቸው። እነዚህ ኢስጦይኮች ደግሞ ምን ይላሉ? በምድር ላይ ዝም ብለህ ከመኖር መሞት ይሻላል ብሎ ይሄ ዝም ብለህ ከምትኖር የተከበርክ ካልሆንክ influence ማድረግ ካልቻልክ ከመኖር መሞት ይቀላል የሚሉ I think እኛም ዘመን ብዙ ተጋርቶት የሚኖሩ አይነት ፍልስፍና ይዘው ነው የሚኖሩት። እነሱም ከሞት በኋላ ህይወት አለ ብለው አያምኑ። መሬት ላይ ግን የተከበርክ ሆነህ ኑር። ጳውሎስ ደግሞ እያቀረበ ያለው የተሰቀለ ነው። የተዋረደው ያድንሃል ነው። አንቀበለውም ሲሉ እንዴት አድርገው እንደሚቀበሉ ጳውሎስ ቆሞ ሊሰብክ ነው። ስለ ክርስቶስ ኢየሱስና ስለ ትንሣኤው። ትንሣኤ ውስጥ ሞቱ አለ፣ መቀበሩ አለ፣ መዋረዱ አለ፣ suffering ኡ አለ ከ resurrection ኑ በፊት። ይህንን ቆሞ ሲያወራ ነው እንግዲህ የጠሩት። Invite ተደረገ፣ ጳውሎስ ተጋበዘ። አርዮስፋጎስ ተጠራ። አርዮስፋጎስ by the way እስከ 500 አካባቢ member አለው። 500 ፈላስፋ ቁጭ ብሎ ይሰማል።
እና ዝም ብሎ normal preaching አይደለም። አንተ ቆመህ ታወራለህ። አንተ የምታወራውን ፍልስፍናህን disprove የሚያደርግ ደግሞ ፊት ለፊት ሌላ ፈላስፋ ደግሞ ይቀመጣል። እና ጳውሎስ ተጠራና አርዮስፋጎስ ተናገር እስቲ ያሉት። ፍልስፍና አለ፣ አዳዲስ ነገር ነው የምታወራው። ስለ ባዕዳን አማልክት ታወራለህ። ስለ ባዕዳን አማልክት ያሉት ምን ማለታቸው እንደሆነ ታውቃለህ? እኛ ስለማናቃቸው ሰይጣኖች ነው የሚለው ትክክለኛው ቃል። ሌሎች አጋንንቱ demons እውቀት አለ። አሁን ስለ እግዚአብሔር ገና ሊያወራ ነው። አሁን እነሱ እኛ የማናቃቸውን ጣዖታት ታወራለህ። እኛ የኤፊቆሮስ ነን ይሉታል አንደኛው group፣ እኛ ደግሞ የ Stoic ነን ይሉትና እሱን ማን እንዳሉት ታውቃለህ? Exotic። Exotic ማለት foreign god proclaim የሚያደርግ የማይታወቁ ጣዖታት የማይታወቁ አጋንንቶችን ከሌላ ቦታ የሚጠራ ነህ ሲሉት ከዛ እስቲ ያወራ አሉት። እሺ አለ። አመስግኖ ነው የጀመረው። በእውነት አመስግናችሁ መጀመር ጥሩ ነው። እኔ አሁን ባርኬ የምጀምረው ለዛ ነው። አመስግኖ ነው የጀመረው። እናንተ የአቴና ሰዎች ሆይ አለ። አቤት አሉት። ሳያችሁ በጣም በሃይማኖት ትጉ እንደሆናችሁ አያለሁ። አመሰገናችሁ ታውቃለህ። መንፈሱ ተበሳጨ የሚል እኮ ከላይ አለ። የምታናድዱ ናችሁ ተብሎ ይጀመራል። አቃጣይ ጨጓራዬን ላጣ ምን አይነት አጋንንት የሆነ ከተማ ነው ይባላል አይባልም። በጣም በሃይማኖት ገና አላወቁም። አሁን ሊያሳያቸው አይደል? በጣም በሃይማኖት የበረታችሁ ናችሁ አለና እሺ ሲሉት ከተማችሁ አለ ስገባ ወደዚህ ሀገር ስገባ አለ እሺ አሉት። ከተማይቱ በሙሉ በጣዖት የተሞላች ናት። በሃይማኖት የበረታችሁ ናችሁ ብሎ ሲሉት የጣዖት መዓት። እንደውም አንድ ኔቭስ የሚባል እንትን ላይ ከሰው ቁጥር በላይ ጣዖታት ይበዛሉ ይላል እዛ ከተማ ውስጥ። በዛ ዘመን የነበረ ሰው መሰለኝ የጻፈው። Comment ያደረገው ሰውዬ እሱን mention አድርጎ ነዋ። እና በዛ ዘመን አሁን ይሄንን ቃል አሁን እኔ አሁን የምሰብካችሁ ጳውሎስ በነበረበት ዘመን 10,000 አካባቢ ነዋሪ ነበራት አቴና። ትልቅ ከተማ ነው ማለት ነው። የዛሬ 2000 ዓመት 10,000 ሰው ከየት ይመጣል? 10,000 ነዋሪ ነበረ ውስጥ local ማለት ነው። ተጨማሪ ደግሞ ከሌላም አገር የሚመጡ ሰዎች የሚል ቃል ስላለ ተጨማሪ ኖረ። Local ግን 10,000 local ነበረው አቴና። እና እንግዲህ 11,000 ጣዖት ማለት ነው። ከነሱ ቁጥር የበለጠ በጣዖታት ከተማይቱ ተሞልታለች ማለት ምን ማለት መሰላችሁ? ብዙ ጣዖት አለ ማለት አይደለም። ካሊዮዶሎስ የሚል ቃል አለ፣ የግሪክ ቃል ነው። ካሊዮዶሎስ ማለት ምን ማለት መሰላችሁ? የጣዖታት ባህር ነው እና መርገጫ የለም። ታውቃለህ፣ የምታርፈው ራሱ ጣዖት ላይ ነው። እና የጣዖት ውቅያኖስ ውስጥ ነው ያላችሁት። ሌላ አየር የለም፣ ሌላ መተንፈሻ የለም። ስለ ሌላ ነገር ማውራት ራሱ የሚቻልበት ከተማ አይደለም። የጣዖታት ከተማ ነው። በጣዖት እና ይሄ የሚያሳየው ምን ያክል በሃይማኖት የበረታችሁ በጣም አምላክ ፈላጊ ናችሁ አለና እንደዚህ አለ። እየተዘዋወርኩ አለ ሳይ ቤተ ጣዖታችሁ ውስጥ ገባው አለ። በየመንገዱ በየገበያው በየቦታው ነው ጣዖት ያለው። ግን ቤተ ጣዖት ውስጥ ገባውና ሳይ በጣም ብዙ ሰው ሃይማኖተኛ ስለሆነ የእኔ በሚለው አምላክ ስር እንግዲህ ከቁጥራቸው ከበለጠ አንድ ሰው ሁለት ሊኖረው ይችላል። ስለዚህ ሁለት ቁጭ አድርጎ ሊሆን ይችላል የሚሰግደው። እና እንደዚህ ተንበርክካችሁ ስትሰግዱ ዝም ብዬ ጣዖት አያለሁ አለ ጠጋ እያልኩ የጣዖት ስም አንተ ጳውሎስ መግቢያ አጣ ታውቃለህ። የጣዖት ባህር ነው። ምን ብሎ ይግባ? ጥቅጥቅ ተደርጓል ከተማው። ከዛ ቆይ እስቲ መግቢያ ብሎ አሁን እኛ church ነው የምንመጣው። አሁን አንድ ሰው ቤተ ጣዖት ሲገባ ብታዩት ሊሰብክ ነው ብላችሁ ነው? ጌታን ተወ አይደለም። ጳውሎስስ church ገና plant ሊያደርግ ነው እና ቤተ ጣዖት ገባ። ከዛ ነው ይዞ መጥቶ plant የሚያደርገው። ሰው ያለው እዛ ነዋ። እና እነሱ at least ጥሩ ናቸው። እዛ ጣዖቱ ስር የሚሰግድ ከተገኘ church ም committed ይሆናል። እና ሄዶ ሲያይ እንደዚህ ስንጠራራ አለ ሁሉም ስም አለውና አንድ መሰዊያ አየሁ አለ። እና እሱ ሰጋጅ የለውም አለ። ለማይታወቅ አምላክ የሚል መሰዊያ አለና የማታውቁት ግን የምታመልኩትን እኔ ላሳያችሁ አለ። በጣም ምን እንደገረመኝ ታውቃላችሁ? ሰው ለማያውቀው ሁሉ ይሰግዳል።
የማይታወቅ አምላክ ብላችሁ ግን የምታመልኩት ነው ያለው። አያውቁትም። Unknown God ነው፣ ግን worship ያደርጉታል። ታውቃለህ፣ ባናቅህም። ሰው እኮ ከባድ ነው በእውነት። እኛ እኮ ለምናውቀው ከብዶናል። የአቴና ሰዎች በእውነትም የበረቱ ናቸው። አንተ እኛ እኮ ለምናውቀው ከብዶናል። እንደዚህ የተሳለጠ አምልኮ ውስጥ እኮ አንዳንድ ሰው እኮ ማምለክ አይችልም ይላል እያወቀ፣ እነሱስ አያውቁም። ታውቃለህ፣ ለማያውቁት አምላክ ግን still worship እና በጣም ብርቱ ናቸው አለ። ሳታውቁት የምታመልኩትን እኔ ልግለጽላችሁ አለ። አስደናቂ ሰባኪ ነው በእውነት። እኛ የምናውቀውን ነው የምናመልከው፣ እነሱስ የማያውቁትን እና ሳታውቁት ግን የምታመልኩትን እኔ አውቀዋለሁ አላቸው። እና ልስበካችሁ ይህን የሚለው የት እንደሆነ ታውቃለህ? አሮስፋጎስ ነው። አሮስፋጎስ ከተለያየ ቦታ የሚመጡ ሶስት ትልልቅ መንገዶች የሚገናኙበት ቦታ ነው። Supreme court ፍልስፍና መስሚያ ብቻ ሳይሆን normal ሰው መጥቶ ደጅ ደጅ ላይ ቆሞ audience ኡ ዳር ዳር ላይ ቆሞ ይሰማል። እና ሳታውቁ የምታመልኩትን እኔ ልንገራችሁ አለ በመካከላቸው ቆሞ። እና አሁን እኔ እዚህ ጋር ቆሜ እንደምሰብከው አይደለም። በመካከላቸው ቆሞ የሚለው by the way ዙሪያው ላይ ነው የተሰበሰበው ህዝብ እና ጳውሎስ እንደዚህ እየተሽከረከረ ነው የሚያወራው። እስቲ ንገረን አሉት። ማን ነው ንገረን እስቲ ሲሉት የጳውሎስ ስብከት ቁጥር 24 ቁጥር 24 ምንድን ነው የሚለው? ዓለምንና screen ኡ ላይ ተጽፎላቸዋል። ዓለምንና በውስጡ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነው። ለማይታወቅ አምላክ ብላችሁ መሠዊያ ሰርታችሁ ያስቀመጣችሁለት እሱ አዎ ሰማይንና ምድርን ዓለማትን ሁሉ የፈጠረ ነው። የምድር ሁሉ የአቴናውያን ብቻ አይደለም። እናንተ እዚህ altar መሠዊያ ሰርታችሁለት አስቀምጣችሁታል እንጂ የምድር ሁሉ ጌታ ነው። ዛሬ introduce የማደርግላችሁ ይሄ የማታውቁት አምላክ፣ ጳውሎስ ስሙን አልጠራም፣ ስሙን አልጠራም። የማታውቁት አምላክ ነው ያለው። የማይታወቅ አምላክ አንተ ታውቀዋለህ? አዎ አውቀዋለሁ። ማነው እሱ ሲል ከስሙ አይደለም የጀመረው፣ ከማንነቱ ጀመረ። ማነው እሱ ሲሉ ሰማይና ምድርን የፈጠረ የምድር ሁሉ ጌታ፣ the Lord of all። እናንተ የምታውቋቸው የማታውቋቸው ሁሉ ከሱ በታች ናቸው። እናንተ የምታመልኳቸው እነዚህ ጣዖታቶች በሙሉ ከሱ ስር ናቸው። የምድር ሁሉ ጌታ ነው። ደግሞስ ሰማይና ምድርን ፈጣሪ ነው። ከዛ ቀጠለ። የሚቀጥለው ቁጥር ምን እንደሚለው? እርሱ ለሰዎች ሁሉ ሕይወትንና እስትንፋስን እንዲሁም ሌላውን ነገር ሁሉ የሚሰጥ። ምን አይነት ሰባኪ ነው በእውነት! እግዚአብሔርን በዚህ መንገድ ያብራራ ሰባኪ ጳውሎስ ይመስለኛል። ለሰው ልጆች አዎ ሕይወትና ሰማይና ምድርን ፈጣሪ ብቻ አይደለም፣ አዎ ለእናንተ ሕይወትና እስትንፋስን ሰጪ ደግሞ ሌላውንም ነገር በሙሉ አቅራቢ ነው። አታውቁትም? አዎ ሕይወት የሰጣችሁ እሱ ነው። አታውቁትም? እስትንፋስ ሰጪ እሱ ነው። ደግሞስ የሚያስፈልጋችሁን ሌላውን ነገር በሙሉስ የሚያቀርብም የሚሰጥ provider፣ አቅራቢ፣ ሰጪ እሱ ነው። ከዚህ የተነሳ የሚጎድለው ነገር ባለመኖሩ በሰው እጅ አይገለገልም። He's God፣ እርሱ እግዚአብሔር ነው። በእውነት ሕይወትና እስትንፋስ ለአንተ ሰጥቶ የሚያስፈልግህን ነገር በሙሉ ሰጥቶሃል። አዎ እሱስ አንዳች አይጎለውም። የበቃው አምላክ ነው። ስለዚህ በሰው እጅ አይገለገልም። አንተ አታግዘውም፣ አታበረታቱትም አላቸው። በእናንተ ምክንያት የቆመ አይደለም፣ በሰው እጅ አይገለገልም። ይህንን ወንጌል የመስበክ እድል ስላገኘው እኔ ሁል ጊዜ ጌታን አመሰግነዋለሁ። እንደዚህ አይነት አምላክን የማምለክ ብቻ ሳይሆን ስለሱ የማውራት እድል። ወዳጆች፣ ይህን የሚያክል እውነት እንዴት ይደበቃል?
ሰው በጣም ጥቃቅን የሆነች ቁንጽል ደግሞ ነገ ከነገ ወዲያ ልትሻር የምትችል እውቀት ይዞ እኮ መንገድ አይበቃው። እንደዚህ አይነት የአምላክ ብርሃን ሰው ተሸክሞ እንዴት ጳውሎስ እንዴት ዝም ይበል? እውቀቱን ይዩት እንግዲህ ሰማይና ምድርን የፈጠረ አምላክ እንደሆነ ያውቃል። በምድር ላይ ያለ ነገር በሙሉ ከሱ በታች እንደሆነ የምድር ሁሉ ጌታ እንደሆነ ኢየሱስን ያውቀዋል። ለሰው ልጆች ሕይወትና እስትንፋስ ሰጪ፣ ቀጥሎስ ለመኖር የሚያስፈልገውን የትኛውንም ነገር አቅራቢ እንደሆነ ያውቃል ኢየሱስን። እንዴት ዝም ይበል? የጳውሎስ ስብከት ግን የጌታችን ኢየሱስ ክርስቶስ ፈጣሪነት፣ ጌትነትና ሕይወት ሰጪነት ብቻ አይደለም፣ በሰው የሚደገፍም አይደለም። እርሱ በራሱ ለዘላለም የሚኖር ነው። የሚጎለው አንድ ነገር የለም። ያስመካል ይሄ ቃል ምን ማለት መሰላችሁ? ለእነሱ ትርጉም አለው። By the way ለእኔና ለእናንተ አሁን already እግዚአብሔርን የምናቅ ስለሆንን ምናልባት ዛሬ እንግዶች ካላችሁ በኋላ ላይ በእውነት እንዲህ አይነት አምላክ ነው የምናመልከው። እነሱ ምን ያደርጋሉ መሰላችሁ? ለአማልክቶቻቸው ለጣዖት፣ ለዛ ሁሉ ጣዖት ምግብ ይዘው ይሄዳሉ። ምግብ አይበላም እኮ አይበላም፣ አይበላም። ክብር ለስሙ ይሁን እና ምግብ ይዘው ይሄዳሉ። ጳውሎስ እንደዚህ ያላቸው ይሄኛው አዎ እማናቀው ብላችሁ የሚመለከው አምላክ አዎ የበቃው ስለሆነ ምንም የሚጎለው ስለማይኖረው አታገለግለውም። አንተ በእጅ ይዘህለት የምትሄደው takeaway ራበኝ አምጣ አይልም። ለአንተ የሚሰጥ እሱ ነው። የሚያስፈልግን ምግብ አይደለም፣ ሕይወትና እስትንፋስ። ለመኖር የሚያስፈልግን ነገር አቅራቢ ብቻ አይደለም፣ የምትኖርበትን ሕይወት እስትንፋስ፣ ሕይወትና እስትንፋስ የሰጠ ነው አለና ቀጥሎስ አንተ እንዳታመጣለት የሚጎለው የለውም፣ አይፈልግም ካንተ። እስቲ አሜን በሏ። ምስጋናም by the way ጎሎት አይደለም። አሁን እኛ ተሰብስበን ተመስገን የምንለው እግዜር ጎደለኝ ሙሉ ብሎ ነው እንዴ? እንዴ ማንም ሳይኖር የበቃው ነው። በእውነት እኔ ሁላችሁ ያለ አምላኪ አምላክ የሆነ እኮ የእኛ አምላክ ብቻ ነው። ያለ ተከታይ አምላክ ነው። ሰማይና ምድር ሳይፈጠሩ እኮ እሱ እግዚአብሔር ነው። መላእክት ሳይኖሩ እኮ እሱ ለዘላለም አምላክ ነው። እሱ የዘላለም አምላክ ነው የሚል ቃል አለ። ዘላለም ከጊዜ ውጭ ነው። መላእክት እኮ የሆነ ዘመን ላይ እኮ ነው የተፈጠሩት። መቼ እንደሆነ አናውቅም፣ ግን የሆነ ዘመን ላይ ያው ከእውቀታችን ውጭ ነው። መጽሐፍ ቅዱስም የት ጋር እንደተፈጠሩ አይነግረንም እንጂ ተፈጥረዋል። መንፈሳዊ አካላት በሙሉ ተፈጥረዋል። እግዚአብሔርስ ፈጣሪ ነው። የዘላለም አምላክ ነው። ማንም ሳይኖር አምላክ ነው። እንደዚህ በራሱ የሚኖር የእኛ እግዚአብሔር ብቻ። በእውነት ስሙ ለዘላለም የተመሰገነ ይሁን እና ጳውሎስ እንደዚህ አለ፣ የሚጎለው የለም። Wow! ስለዚህ ወዳጆች እንደምታዋጡ አታስቡ። እናንተም መጥቼ ሳመሰግነው እያገዝኩት አይደለም፣ ስላደረገልኝ ነገር ማድረግ ስላለብኝ አደርጋለሁ እንጂ እግዚአብሔር አንድ መዝሙር እኮ አለ፣ ቀድሞም ክብር የበቃህ ነው የሚል። በቃ ከዚህ ነው የተወሰደው። በእውነት እኔ መዝሙሩ ራሱ ከየት ነው የመጣው ብዬ ነበር። ከዚህ ነው የወሰዱት የዘማሪዎቻችን። የበቃው ነው አለ፣ አንዳች ስለማይጎለው። አዎ በሰው እጅ አይከለከልም። ፈጣሪ ነው ሲል what አቴናውያን ፈላስፎች ናቸው። ምን ፈጣሪ ይሄን ሰማይና ምድር ነው የፈጠረ። አይ Big Bang theory ምናምን ሊያምኑ ይችላሉ። አይ የሆነ አተም በጣም እሽክርክሮች ነበረው። ሲሽከረከር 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 የሆነ ነገር ተፈጠረ። ከዛ ተገጣጥም ጳውሎስ እንደዚህ ፈጣሪ አለው አለ፣ person አለ አለ ፈጣሪ። እስቲ አሜን በሏ። አንዳንድ እንትኖችን የፈጠሩት ሰዎች ራሱ ወደ ጌታ መጥተው ነው የሞቱት አይደል? ይመስላል ቻርልስ ዳርዊን ይሄ ሰው ከዝንጀሮ ነው የመጣው ያለው ሰውዬ። አሁን ሰው ከዝንጀሮ ነው የመጣው ብሎ ያለው ሰውዬ እኮ እኔ እንግዲህ እንትኑ ነው አይደል ቆይቷል ካነበብኩት። I think ልጁ ታማበት መጀመሪያ፣ ከዛ ልጁ እንድትፈወስለት ተጸለየ ተጸለየ፣ I think አልዳነችም። ልጁ ሞት። ስትሞት የእግዚአብሔርን አለመኖር proof ለማድረግ ማለት ነው፣ እግዚአብሔር የለም የሚለውን ትምህርት ለማስተማር ብሎ ያን ሁሉ ርቀት ሄደ። መጨረሻ ላይ ወደ ጌታ መጥቶ ቤቱን ማምለኪያ መጸለያ ምናምን አድርጎት ነው የሞተው። የእሱስ ትምህርት Evolution theory እና creation ምናምን ተብሎ ሰው ይማራል እስከ ዛሬ ድረስ። ሰው ከዝንጀሮ ነው የመጣው። አይደል? የዘንድሮ ዝንጀሮ አልለወጥ ብሎ እንጂ የድሮ ዝንጀሮ ቶሎ ቶሎ ያድግ ነበር። ምንም አይ it's እንትን fables፣ እንትን ተረት። ጳውሎስ እንደዚህ አላቸው፣ እንደዚህ አይነት ነገር የለም አላቸው። ሰማይና ምድርን የፈጠረ አለ። እስቲ አሜን በሉ። ቀጥሎ የምድር ሁሉ ጌታ እሱ ነው። አታውቁትም? እኔ ልንገራችኋ፣ ልግለጽላችሁ ነው ያለው። ትክክለኛ የግሪኩ ቃል ይኸው NIV የያዝኩት ትርጉም እኔ ልግለጸው፣ እኔ አውቀዋለሁ፣ ገብቶኛል፣ ተገልጦልኛል እና ልግለጥላችሁ። አዎ ንገረን። ፈጣሪያችሁ ነው። ሰማይና ምድርን ፈጥሯል። አዎ እናንተን እስትንፋስ ሰጥቶ በሕይወት ያኖራል። ቀጥሎ የበቃው ነው። አታገለግለውም፣ አትደግፈውም፣ አትሰጠውም፣ አትረዳውም። ራሱን በራሱ ነው የሚገልጠው። እስቲ አሜን በሏ። ከዛ ቀጥሎ እነሱ በጣም special እንደሆኑ ያስባሉ። አቴናውያን ናቸው። በጣም እኛ ከምድር ፊት በጣም የተለየነን፣ intellectuals ነን፣ eloquent ነን፣ ዓለምን የምንመራው እኛ ነን። ምክንያቱም የ Greco Roman የ philosophy የምናምን የዚህ የ intellectuals center ነች አቴና እና ራሳቸውን በጣም unique አድርገው ነው የሚቆጥሩት። እና ጳውሎስ የሚቀጥለው ቁጥር ላይ የሚላቸው ነገር አለ። የሰው ዘር ሁሉ ከአንድ ወገን ፈጥሮ፣ special የለም። እስቲ አሜን በሏ። እግዚአብሔር የሰው ፈጣሪ ነው፣ ከአንድ ወገን ነው። ምን ሆነ መሰለ? ወደ ዘፍጥረት ሄደ ጳውሎስ። ከአንድ ወገን የተፈጠርነው። እኔን የምታዩኝ ጳውሎስ፣ አዎ እኔ በእርግጥ የሮማዊ ዜግነት ቢኖረኝም ግን የተርሴስ አይሁዳዊ ነኝ እና እኔም አይሁዳዊ፣ እናንተ አቴናውያን ደግሞ ግሪካውያን ናችሁ። ሁላችንን እግዚአብሔር ከአንድ ወገን ነው የፈጠረ። ከአንድ ወገን special የለም። ወንጌል ለመስማት special የለም። እግዚአብሔር ይባርካችሁ። በጣም መማርን የመሰለ ነገር የለም። በእውነት ተማሩ። Secular ትምህርት ማለት ነው። በጣም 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 ጠቃሚ ነው። በጣም ጠቃሚ ነው፣ ያግዛል። ተማሩ። ብዙ ስራ ታቀላላችሁ ስትማሩ። Special ግን አያረግም። More ስራ ያሳልጣል መማሬ እንጂ እኔን ከሰው የተለየው ግን አያረገኝም። ምንም ያልተማረው መንገድ ላይ የሚተኛውም ሰውዬ በጣም የተማረውም ሰውዬ ካፈር ነው የተሰሩት። ከአንድ ወገን ፈጥሮ በምድሩ እንዲኖሩ አደረገ። እናንተን አቴና ብሎ መደበ፣ እኛን ጠርሴስ ብሎ መደበ፣ እነ ጴጥሮስን ኢየሩሳሌም ብሎ መደበ፣ እኛን ኢትዮጵያ ብሎ መደበ። ከአንድ ወገን ፈጥሮ በየቦታው ኑሩ አሌልና ጳውሎስ ከአዳም ተነስቶ ኖህ ጋር መጣ። ከኖህ ጋር መጣና የሰው ልጆች ሁሉ ወደ ምድር ተበተኑ። ከዛ መጣ እነሱ ሰፈር የምትኖሩበትን እድሜና የመኖሪያ ስፍራ ዳርቻ ወሰነላቸዋል። እስቲ አሜን በሏ። ኦ ፈጥሮ በተነን። አዎ በቃ እንደፈለግን የምንኖር no, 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 no። ሲያስቀምጥ ይሄን ያህል ዓመት ኑር፣ ከዚህ እስከዚህ ኑርበት፣ የምትኖሩበትን ዘመንና የመኖሪያ ስፍራ ዳር። አሁን ሰው መሬት አልበቃ ብሎት ጨረቃ ሄዶ እያየ ነው አይደል? እንትን ምንድን ነው space ላይ ሰው ለማኖር ሰው ምን ገብቶታል መሰላችሁ? ሰው አሁን እኛ በርቶልን ነው፣ ገብቶን ብቻ አይደለም። ይሄ normally natural man ምን ገብቶታል? ሰማይና ምድር እንደሚያልቅ ገብቶታል። ሰው by the way ታውቃለህ አይደል? ሰማይና ምድር የሆነ ቀን ይጠፋሉ ገብቷቸዋል። እና የሆነ መኖሪያ ሌላ የት ወይ space ላይ ወይ ማርስ ኦክስጅን ወስደን በደንብ አስተካክለን ወይ የሆነ ሰው ምን ገብቶታል መሰለህ? ሰማይና ምድር እንደሚያከትምለት ገብቶታል። የመጨረሻው ዘመን እንዳለ by the way ከኛ በላይ እነሱ ገብቷቸዋል። እኛ አይ በቃ ኢየሱስ ይመጣል ብለን አንዳንዴ ትተነዋል። እነሱስ underground ከተማ እየሰሩ ነው። By the way ኢየሱስ ሲመጣ ከላይ ያለውን ይዞ ይሄድ እና እኛ ተደብቀን ከሰው በላይ ምስኪን አለ እዚህ ስር ገብቼ አመልጣለሁ የሚል? ከሚሳኤል ነው እንዴ የምታመልጠው? የኢየሱስ ዳግም መመለስ እኮ ምድርን እኮ ነው መሰረቷን እኮ ይፈተዋል። መሰረቷን የምድር መሰረት እኮ ይላቀቃል። መደበቅ አይቻልም። ገብቷቸዋል፣ ግን መንገዱ ጠፋችሁ ታውቃለህ። መጨረሻ እንዳለ አውቀዋል። አሁን እኛ አልሰብካልና እኛስ መሬቱን ይዘዋለው space ኡም ካለ እኔ ነው። እኛ ደግሞ ምንድነው ስበኩ የተባልነው? እመለሳለሁ ንገሩልኝ፣ ትሄዳላችሁ በሏቸው። እነሱ ታውቃለህ ጳውሎስ ያለው የአቴና ሰዎች ናቸው። By the way ተመራምረው ይደርሱበት እንደሆነ አለ። እና አሁን የሰው ልጅ እየተመራመረ ነው ታውቃለህ። እና መሬት ከዚህ እንትን በላይ አትቆይም አግኝቶታል።
ቀራት አሉ። ወንድሞች ወገኖች ሰምታችሁኛል። ሳይንስ ምን እያለ ነው? መሬት ትንሽ ነው የቀረው እያለ ነው። በጣም አትርገጧት፣ ትናዳለች። በጣም አትርገጡ፣ ቀስ እያላችሁ ቀለል ቀለል በሉ። ለመነጠቅም እንዳታስቸግሩ፣ በጣም ስራ አትስደዱ። እንዲህ ምዝዝ እስኪያደርግ ሰዓት የለም። እስቲ አሜን በሏ። የህይወት አቋማችሁ የድንኳን ይሁን ማለት ነው። እግዚአብሔር ግን ምን አረገ ሲሉት እንደው አለ እንደው ይሄ አምላክ ሰው የሰው ልጅ ተመራምረው እንደው ፈልገው ያገኙት እንደሆነ ብሎ ከፍጥረቱ የራቀ ሆኖ አልተቀመጠም። ሰው እግዚአብሔርን ከፈለገው በፍጥረቱ ያገኘዋል። እግዚአብሔር በእውነት ነው የምላችሁ እንደው ብርሃን እንኳን ባይሰጠው ለሰው ሰው ዝም ብሎ እንደዚህ አተኩሮ ካየ እንዴ ፀሐይ በአጋጣሚ ነው እንዴ ጠዋት ማታ ማታ የምትሄደው? ሁሉም አንድ አይነት ይሆናል። የሁሉም ሰው አይን እዚህ አካባቢ በአጋጣሚ እዚህ ጋር አይን ያለው የለም እኮ። እንዴት ምንም ነገር ትክክል ይሆናል? አሁን እኮ ምድርን የሚገጫት ምንድነው? የሆነ አለት እየመጣ ነው የሚል እኔ ልጅ ሆኜ ነው የሰማሁት። እስከ ዛሬ አልደረሰም መሰለኝ። ምድርን ሊገጫት ነው። ከዛስ እሱ ገጫት ማለት እሱ አረፈ ማለት የምድርን ቅርጽ ይቀይረዋል ሲሉ አፍሪካ እና እንትናን ይቀላቅላታል ሲሉ እሱ እንኳን ጥሩ ነበር። አፍሪካና አሜሪካ እንደዚህ ይቀላቅላቸዋል አለ አንዱ። እሱ ጥሩ ነው፣ ቦታ እንቀያየር። ውሸት ነው። የለም የለም። መሬት አንድም ቀን ከተቀመጠችበት ዝንፍ ብላ አታውቅም። ሰው በስህተት መሬት ዘንበል አለች ብሎ ወደ universe ፈሰን አናውቅም። አለን። ይሄ ድንገት አይሆንም። ከፍጥረቱ ይማሩ እንደሆነ ጳውሎስ እኮ ከፍጥረቱ ሰው ይማር እንደዚህ እያየ ማንም ሰው ካየ ከዚህ ነገር ጀርባ ይሄንን ነገር ያስተካከላል። እግዚአብሔር ሆነ ብሎ ነው ይሄንን የደረደረው። ለምን ከዚህ ጀርባ እንዳለ እንዲያውቁ መርምረው እንዲደርሱበት። እናንተ ደግሞ በጣም አይምሯችን የተከፈተ ነው ትላላችሁ አቴናውያን። አዎ ታዲያ እንዴት አልደረሳችሁበትም? ክብር ለኢየሱስ ይሁን። በጣም ብዙ የምታቃጥሉት እድሜ የላችሁም ይላችኋል። የምትኖሩበት ዘመንና የመኖሪያ ስፍራ ዳርቻው እሱ ነው ይላችኋል። አዎ በጣም የምታቃጥሉት እድሜ የላችሁም ከዚህ በኋላ ቶሎ ቶሎ በሉ። እውነቱ ግን ይሄ ነው። ያንተ ፍልስፍና ምንድን ነው የምትሉኝ ከሆነ ይሄው የክርስትና እኮ ፍልስፍና ነው። የክርስትና ፍልስፍና ጳውሎስ ያቀረበው እኮ እንደ philosophy ነው፣ እንደ philosophy ነው፣ ግን መገለጥ ነው፣ ግን ብርሃን ነው። የእኔ ፍልስፍና ይሄ ነው አለ። ምንድን ነው? የዘላለም አምላክ አለ። የምድር ሁሉ ጌታ ነው። ለሰው ልጆች ሁሉ ሕይወትና እስትንፋስ የሰጠ ነው። ሰውን ሁሉ ከአንድ ወገን ፈጥሮ በምድር ሁሉ ላይ እንዲኖር ያደረገ ነው። የሚኖርበትን ዕድሜ ወስኖ የመኖሪያ ስፍራ ዳርቻም ያበጀ እሱ ነው። እሱ የዘላለም አምላክ ስለሆነ ሰው በሰራው ቤት ውስጥ ገብቶ አይቀመጥም። ክብር ለእግዚአብሔር ይሁን። እናንተ መሰዊያ ሰርታችሁለት የሆነች ቤት ውስጥ ከሆኑ ጣዖታት ጋር አንድ ላይ ደርድራችሁ ያስቀመጣችሁት። የሚቀጥለው ቁጥር የሚያወራው እሱ ነው። እሱ ግን እንደዚህ አይነት አምላክ አይደለም። ሰው በሰራው ቤት አይቀመጥም ብሎ ጳውሎስ ከዘፍጥረት የተነሳ ከኖህ ቀጥሎ በሮ ኢሳይያስ ጋር መጣ። ሰማይ ዙፋኔ ምድር የእግሬ መረገጫ ናት። ምን አይነት ቤት ሰሩልኛላችሁ አለ እግዚአብሔር። ምን ውስጥ ነው ቤተ መቅደስ ሰርተው የሆነ ነገር ሲያደርጉ አይበቃኝም አለ። ሰማይ ዙፋኔ ምድር የእግሬ መረገጫ ነው አለ። ምንድን ነው የምትሰሩልኝ ቤት አለ። እና እግዚአብሔር ሆይ ታዲያ ላናመልክ ነው ሲሉት፣ እኔ ግን ወደዛ ወደ ትሑት መንፈሱ ወደ ተሰበረ በቃሌ ወደሚንቀጠቀጥ ወደዛ ሰው ነው። ምን ማለት መሰለህ? ከህንፃ ወጥቼ ሰው ውስጥ ገብቻለሁ አለ። እስቲ አሜን በሏ። የሆነ ቤት ሰርተህለት የሆነ መሰዊያ ያስቀምጠህለት እዚህ ውስጥ አይደለም። No፣ ከዛ ወጥቼ አንተ ውስጥ ገብቻለሁ። ይሄስ መሰብሰቢያ እግዚአብሔርን ማምለኪያ በጣም ጥሩ ህብረት ማድረጊያ ቤታችን ነው። እግዚአብሔርስ እዚህ ላይ አይደለም ያለው፣ እዚህ ውስጥ ነው። እሱን አይደለም የሚለው። የፈጠረ አምላክ እርሱ የሰማይና የምድር ጌታ ነው። ስለዚህ እርሱ የሰው እጅ በሰራው መቅደስ፣ በሰው እጅ የተገነባ መቅደስ ውስጥ እግዚአብሔር አይቀመጥም። አትታለሉ። ለዛ ነው by the way ያላገኛችሁት አላቸው። የእናንተ ጣዖታቶች ያው ቁመት ስፋት ምናምን አላቸው፣ በ size ይቀመጣሉ። እሱስ ሰማይና ምድርን የሰራ አምላክ ነው እና መቅደስ እንደዚህ ገንብተህለት እዛ ውስጥ ይጠበዋል። የሰው መንፈስ ነው ልኩ። ስሙ ለዘላለም የተመሰገነ ይሁን። ጎናቸው ያለ ሰው ይሄ አምላክ ያንተ አምላክ ነው በሉት፣ ንገሩት በደንብ። ክብር ለእግዚአብሔር ይሁን። ከዛ ቀጥሎ የእነሱን ፍልስፍና ነው አይደለም የሚያቀርበው። ቁጥር 28 የምንኖረው የምንንቀሳቀሰው ያለነው በእርሱ ነውና የሚለው by the way ጳውሎስ quote ያደረገው የዲናሲዮስ ፍልስፍና ነው። የእናንተ ፈላስፎች እኮ እንዲህ ብለው ነበር። ምን? የምንኖረው ያለነው የምንንቀሳቀሰው በእሱ ነው ብለዋል። እና ሳያውቀው ነው ይገርማል ዲናሲዮስ ያለው። እኔ ልንገር፣ እሱ ያላወቀውን እኔ ልንገራችሁ። የምንኖረው ያለነው የምንንቀሳቀሰው በእርሱ ነው። ከዛ አስቀጥሎ ከእናንተ ባለቅኔዎች ደግሞ አንዳንዶቹ እንዳሉት እኛ ልጆቹ ነን ነው የሚለው ቃሉ። እዚህ ላይ ዘመዶቹ ነን ነው የሚለው እሱ ላይ ዘመዶቹ ነን። ቆንጆ ቃል ነው። ዘመድ ጥሩ ቃል ነው አይደል? መጣ ኮይኔውን ተከትለው ሲተረጉሙት ልጆቹ ነን ምን ማለት መሰለ? በመልክና በምሳሌው የፈጠረ የራካ አይደለህም brother። የእናንተ ባለቅኔዎች ራሱ እኮ ብሏል ልጆቹ ነን። የአምላክ ተቀኝተዋል። የእናንተ ባለቅኔዎች ልጆቹ ነን ብለው እንደዚህ poets ናቸው። የአቴና አስበዋል። በቃ ሊቃውንት ናቸውና ግጥም ሲገጥሙ የምንኖረው የምንመላለሰው የምንወጣው የምንገባው በእርሱ ነው ሲሉ ህዝቡ wow በፍልስፍናው ነው እያለ ያለው እያሉ ነው የሰሙት። ጳውሎስ በፍልስፍና አይደለም የምትኖረው፣ አለ አኗሪ፣ አለ እድሜ ቀጣይ፣ አለ ህይወት ሰጪ፣ የምትመላለሰው በሱ ነው። ሩቅ እንዳልሆነ እናንተው ራሳችሁ ብላችሁ። አይ bridge ሲሰራ ጳውሎስ bridge ነው። አይ የብሉይ ኪዳን ጥቅስ አሁን ኢሳይያስ 61 ብትለው አይቀበልም። ኢሳይያስ 61 አያውቅም ሰውየው። የእነሱ ፈላስፋ ለ600 ዓመት የኖረ በጣም በቃ የሚያደንቁት ልክ እንደነ ሶክራጥስ እንደነ ፕላቶ ምናምን የሚያደንቁታል። ዲናሲየስን ጳውሎስ mention አረገ፣ quote አረገ። ልጆቹ ነን እኮ ብሏል ሲሉ አዎ ትክክል ነህ። ምን መጣ ነው ታውቃለህ ቤቱን ኦ ልክ ነህ ሲሉት ከዛ መጣ ጳውሎስ። ታዲያችን ሰብኮ በጣም አድንቃችሁ ታጨብጨባችሁለት የሚሄድ መሰለ እንዴ? ኢየሱስን ሳያወራ ይሄ እኮ መግቢያ ነው። እስካሁን ዋናው አለ የሚቀጥለው ላይ ምን አላቸው? ቀጥሎ ምን አላቸው? ዘመዶቹ ነን ካለው በኋላ ቁጥር 30 ቀደም ሲል እግዚአብሔር እንዲህ ያለውን አለማወቅ ታግሶ አልፏል። ምን አይነት አለማወቅ? በድንጋይ በምስል በስዕል እግዚአብሔርን መስሎ ማስቀመጥ። ቁጥር 29 እሱን ነው የሚለው። በድንጋይ በምስል እግዚአብሔር እንዲህ አይነት ነው ብለህ ማስቀመጥ ነው። ጳውሎስ ይህን አለማወቅ ትክክለኛው ቃል ignorance፣ አለማወቅ ብቻ እንዳይመስልህ፣ ለማወቅ አለመፈለግ። እንዳልሆነ ያወቀ ሰው ነው እባክህ ይላል ሰው። ሰው ከባድ ነው። ነው እባክህ ሲል ጳውሎስ እንደዚህ ያለ ይሄንን አለማወቅ እግዚአብሔር እስከ ዛሬ ታግሶ ጎናቸው ሰው በትህትና በቅርጽና በምስል እግዚአብሔርን እንዳታስቀምጠው በሉት፣ ንገሩት። ቁጥር 29 ስለሆነ በምስል እግዚአብሔር አይቀመጥም። እግዚአብሔር paint አይደረግም። እግዚአብሔር አይሳልም በሉት። እኔ አይደለም ቁጥር 29 ነው ጳውሎስ ነው ያለው እኮ። እና ይሄ ምንድን ነው ሲሉ አለማወቅ እና እስከ ዛሬ ዝም ብሎ አላወቁም ብሎ አልፏል። ከዚህ በኋላ አይታገስም። ምን ሊያደርግ ነው? የሚቀጥለው ቁጥር 31 በመረጠው ሰው አማካኝነት በዓለም ላይ በጽድቅ የሚፈርድበትን ቀን ወስኗል። እርሱም ከሙታን በማስነሳት ለሰዎች ሁሉ ይህን አረጋግጧል። ከዚህ በኋላ እግዚአብሔር እንዲህ አይነት ነው እንዳትል እግዚአብሔር በልጁ በክርስቶስ ኢየሱስ በኩል ለዓለም ሁሉ ራሱን አሳይቷል። እስቲ አሜን በሏ። እግዚአብሔር በልጁ በክርስቶስ ኢየሱስ በኩል ሰብኳል። ይህ መልእክት ደግሞ እውነት እንደሆነ ለማረጋገጥ ኢየሱስን ከሞት አስነስቶታል። ምን ይላሉ መሰላችሁ አቴናውያን፣ ኢስጦይኮችም እነዛኞቹም ደግሞ ምንድናቸው? ኤፊቆሮሶቹ ሰው ከሞተ ይላሉ። የአፖሎ ቤተ ጣዖት ካህናት አሏቸውና ሰው ከሞተ፣ በተለይ ደግሞ ሰው ሲሞት ደሙ መሬት ላይ ከፈሰሰ ትንሣኤ አያገኝም ይላሉ። ጳውሎስ ይሄንን የሚሉበት አደባባይ ላይ ቆሞ እግዚአብሔር ከዚህ በኋላ በየምስሉ እንዳስቀመጣችሁት አይነት አይደለም። ይህ አላቸው ጳውሎስ አለማወቃችሁ ነው ማለት እኮ ነው። ቀጥተኛ ትርጉሙ ስላላወቃችሁ ነው መስላችሁ ልታስቀምጡት የምትታገሉት። ከዚህ በኋላ እግዚአብሔር ይሄንን አይነት ነገር አይታገስም። ለምንድን ነው የማይታገሰው? አዎ በዚህ ሰው አማካኝነት፣ ይህ ሰው የሚለው ኢየሱስን ነው። በመካከላችን ስጋ ለብሶ አምላክ ተገልጧል። ኢየሱስ ክርስቶስን ልኮ እግዚአብሔር ማን እንደሆነ አስረድቷል። ወንጌል ተሰብኳል። ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ ወንጌል ከዚህ በኋላ አይታገስም እግዚአብሔር። ራሱን በልጁ በኩል ገልጦ ኢየሱስን አደብዝዘህ በሌላ አይነት መንገድ እግዚአብሔርን ልትስለው ብትሞክር አይታገስህም። ይኸው ከዚህ በኋላ እግዚአብሔር አይታገስም አለ። ምን አረገ ታዲያ ጳውሎስ? Penalty ው በጣም serious ነው። እግዚአብሔር አይታገስም ካልከ፣ አዎ ምን አረገ? ይሄንን ለማረጋገጥ ልጁን ኢየሱስን ከሞት አስነሳው። በቃ እኔ እግዚአብሔር ይሄ ነኝ ብሏል። በክርስቶስ ኢየሱስ በኩል የመጣው መልእክት ይሄ ነው። ትንሣኤ ሙታን አለ አለ ጳውሎስ። አርስፋጎስ ምን አይነት መሰለ? ከህይወት በኋላ ሌላ ፍርድ ስለሌለ ይላሉ። አዎ የመጨረሻ ፍርድ የሚሰጥበት ቦታ ነው አርስፋጎስ። By the way የመጨረሻ ፍርድ። ጳውሎስ እንደዚህ አላቸው፣ እንዳይመስልህ አላቸው፣ ከሞትከ በኋላ ሌላ ፍርድ ይጠብቅሃል አላቸው። አርዮስፋጎስ የመጨረሻ አይደለም። ይሄ supreme court ነው። አዎ በጣም ተፈላስፋችሁ ተመራምራችሁ ህጋችሁን አርቅቃችሁ በጣም ከ500 angle 500 ፈላስፋ ቁጭ ብሎ ከ500 angle አይታችሁ የምትበይኑት የመጨረሻ ነው ትሉት፣ የመጨረሻ አይደለም። ፈራጁ ሰውዬ ራሱ ከሞት በኋላ ይጠብቅሃል። አይታገስህም እግዚአብሔር። ከዛ ፍርድ ለማምለጥ እግዚአብሔር ከሞት ባስነሳው በልጁ በክርስቶስ ኢየሱስ በኩል የላከውን መልእክት መቀበል አለብህ። ክብር ለኢየሱስ ይሁን። እና ስለ ትንሣኤ ሙታን ማለት የክርስቶስ ሞት፣ የክርስቶስ መቀበር፣ የክርስቶስ መሰቃየት ውስጡ አለበት። እሱን ሁሉ ሰበከ ጳውሎስ። እንደተሰቀለ፣ እንደተቀበረ፣ እንደተነሳ፣ ቀጥሎስ ትንሣኤ ሙታን እንዳለ ጳውሎስ ሰበከ። ይህንን ሰበከና ሲጨርስ ከዚህ ውጭ ስብከት ከየት ይመጣል? እኛ ምንለው እሱን አይደል? በየቀኑ እንደ መፈክር እኛ ግን የተሰቀለውን ክርስቶስን እንሰብካለን። አርዮስፋጎስ መሃል የተሰበከው ይሄ ነው። በጣም ትልቅ እድል እግዚአብሔር ከከፈተላችሁና ከሰጣችሁ በጣም የምታደንቋቸው እጅግ በጣም የተከበሩ ሰዎች መሃል የምትገቡ ከሆነ ይህንን ስበኩ። ጳውሎስ የክርስቶስ ኢየሱስን ሞትና ትንሣኤ ግጥም አድርጎ ሲሰብክ አቴናውያን ግራ ሲጋቡ ከመካከላቸው ወጥቶ ሄደ የሚል ቃል አለ። By the way ወጥቶ ትቷቸው ሄደ። በቃ ጨርሻለሁ። የመጨረሻው መገለጤ ነው። ከዚህ በኋላ ሰባኪ ላይመጣ ይችላል አለ ጳውሎስ። እኔና እናንተም by the way የመጨረሻ መገናኛችን እኮ ዛሬ ቢሆን እኮ ይሄ ነው ስብከቱ። ከዛስ ከመካከላቸው ወጥቶ ሲሄድ አንዳንዶች አፌዙበት ይላል። ይሄ ምን እንደሚያወራ እባክህ አያውቅም፣ ለፍላፊ ነው። Seed pickers፣ seed pickers ማለት ምን ማለት መሰለ? ትክክለኛ ቃሉ እሱ ስለሆነ ለፍላፊ ነው ማለት ምን ማለት መሰለ? ይሄ በስነ ስርዓት ያልተጠና ነገር የሚያወራ፣ ይሄ ዝም ብሎ የተለቃቀመች አይነት information gather ያደረገ ሰውዬ ነው አሉት። ታውቃለህ? ሌሎቹስ ዋና ዋናዎቹ by the way ዲናሲዮስ ማለት የአርዮስፋጎስ የፍርድ ቤት አባል ብቻ አይደለም። By the way one of ነው። ከእንትኖቹ ከበያኔዎቹ መሃል አንዱ ነው። ዋናው convince ተደረገ። ከዛ ደግሞ አንዲት ሴትዮ ደማሪስ የምትባል famous ና ማለት የእውቅ የግሪክ ሴቶች ዳኑ ከሚሉት መሃል ነው። ደማሪስና ዲናሲዮስ ቀጥሎ አያሌ ሌሎች ሰዎችም ተከትሎት ወጡ። ጳውሎስ አሉት፣ አቤት። ስለዚህ ጉዳይ ሌላ ጊዜ ታወራን ደግመህ። የት? እኔ አርዮስፋጎስ አለቃ እኔ ነኝ እና ደግመህ ና ስበክ። የሰደቡት እያሉ ደግሞ እንዲሰብክ ጠየቁት ይላል። ተከተሉት ይላል። በጌታ ማመኑ ይላል። ክብር ለኢየሱስ ይሁን። በቃ በጌታ አይ ፈላስፎቹን አይ የዚህ ዓለም it's system, it's system። ራሱ ጳውሎስ እኮ ቆሮንቶስ ላይ ምንድን ነው የጻፈው? በእግዚአብሔር ስራ ላይ የሚነሳውን ከፍ ያለውን የሰውን እውቀት እናዋርዳለን አለ። በእግዚአብሔር ስራ ላይ የሚነሳ አለ፣ ኢየሱስ ክርስቶስን ለማቃለል የሚሞክር የሰው እውቀት፣ intellect፣ secularism፣ የእግዚአብሔርን ልጅ ወንጌል ለማቃለል የሚነሳው የሰው እውቀት እናዋርደዋለን አለ። አንታገሰውም። እስቲ አሜን በሏ። አይ treat አደርገዋለሁ አይደለም፣ አዋርደዋለሁ አለ። ምን አድርገ? ኢየሱስን ሰብኬ እንደ ሞተ ደግሜ እነግረዋለሁ አለ። ሊያቃልል ሲሞክር አላፍርም አለ፣ አልልም አለ። እሱ ዩኒቨርሲቲ ገብቶ ያጠናውን ቆሞ ሲያወራ አንተ የበራልን እንዴት ማውራት አትችልም? እነሱ አጥንተናል ይገርምሃል ጳውሎስ ብለው ስለ ሰው ማንነት፣ ስለ አምልኮና ስለ ተለያዩ ነገሮች ሲያወሩ ጳውሎስ ቆመና ተናገረ። No, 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 no፣ አታቁም አላቸው። አታቁም። አለማወቃችሁን እግዚአብሔር ታግሶታል። ከዛሬ ጀምሮ ግን ይኸው አውቃችኋል። ክብር ለኢየሱስ ብቻ ይሁንልን። ወንጌል ስበኩ። የዛሬ 3 ሳምንት ነው የዛሬ ወር ተናግሬያለሁ። ወንጌል ስበኩ። ሰዓት የለንም፣ ጊዜ የለንም። እያለቀ ነው፣ እያለቀ ነው። ሰው አትምረጡ ስትሰብኩ። ማንም ሊሆን ይችላል፣ ስበኩት። ክብር ለኢየሱስ ይሁን። But አንዳንድ ሰው ያሸማቅቃችኋል ገና ኢየሱስ ስትሉት። ሰው በአመፅ እኮ አይሸማቀቅም። ሰው እኮ ሰው መንገድ ላይ ሲያዋርድ እኮ አይሸማቀቅም። እንኳን የዘላለም ሕይወት መስጫ መልእክት እንዳታፍሩ ንገሩት። ሊያሸማቀቅ ሲሞክር ደግመህ ንገረው። ፊት ለፊት እዛ ጋ ነው by the way የሚያሸማቀቀው። ወደ ቤቱ ሲገባ ቀስ ብሎ ይደውልልሃል። ቅድም የነገርከኝ ነገር እየበላኝ ነው ይላል። በፍጹም deny ሊደረግ የማይችል ነገር ወንጌል ነው። Deny አይደረግም። የሚቃወም ሰውዬ by the way ይሰማል። ልክ አይደለም ያለ ሰውዬ ገብቶ ያመሳክራል። By the way ክብር ለኢየሱስ ይሁን። ወንጌል ስበኩ። ለአቴናውያን ወንጌል ስበኩ። ለአይሁዳውያን ብቻ አትስበኩ። ኢየሩሳሌም አካባቢ ብቻ አትስበኩ። ወደ ግሪክ ከተሞችም ግቡ። ጭንቅላታቸውን በፍልስፍና ላደራጁ ሰዎችም ወንጌል ስበኩ። በቤተሰባችሁ መካከል በጣም የምታከብሩት ሰው ካለ፣ በጣም የምትወዱት ሰው ካለ የመጨረሻ ልትሰጡት የምትችሉት ነገር ወንጌል። ምን ልታደርጉለት ትችላላችሁ? በጣም የምትወዱት ከሆነ ሰማይ ብታገኙ ተሻለ። እናንተ ተነክታችሁ፣ እናንተ ድናችሁ፣ እናንተ convince ተደርጋችሁ ደብቃችሁ እንዳትቀመጡ። ምኩራብ ገብታችሁ ብቻ አትስበኩ። አሮስፋጎስ ሄዳችሁ ስበኩ። ክብር ለኢየሱስ ይሁን። አሮስፋጎስ ግቡና ስበኩ። Access አድርጉት። ደግሜ ነው የምነግራችሁ፣ አትምረጡ ወንጌል ስትሰብኩ። Access ከፍ ብሏል የምትሉትን ነገር access አድርጉት። የሆነ መንገድ ፈልጋችሁ ንገሯቸው ወንጌል። ምናልባት ዋጋ እንዳያስከፍላችሁ፣ የ unnecessary cost እንዳያስከፍላችሁ እንደ ጳውሎስ በጣም ጥበበኛ ሁኑ። ጳውሎስ በጣም smart ነው። ከእናንተ ባለቅኔዎች ይላል። አይ bridge ን ተናገር እስቲ በል ይሉታል። ወከክ ብለህ ከከፈትክለት ይገባል። አገባቡ ያው ባትከፍትም ግን more ignorance ያለበት ቦታ ሰው ሳይሰማችሁ ጆሮውን ደፍኖ ኡኡ ሊል ይችላል። በር አስከፈታችሁ ታውቃለህ። ያላችሁት እንዲህ አይደል የምትሉት የምትማሩበት ፍልስፍና ትምህርት ቤት ሲል ኦ አሉ ሲሉ ስለ ጌታ ስለ ኢየሱስ ክርስቶስ፣ ስለ ሞቱና ስለ ትንሣኤው፣ ስለ መጨረሻው ዘመን ፍርድ፣ ስለ ዘላለም ሕይወት ሰበከ። በቃ ጨረሳ ጨረሰ። እግዚአብሔር ማን ነው? ሰበከ። የሰው ልጆች ከየት እስከ የት ነው ያሉት? ሰበከ። አዳኛቸው ኢየሱስ ነው፣ ሰበከ። የመጨረሻ ፍርድ አለ፣ ሰበከ። ከዚህ ውጭ ምን ስብከት አለ? ወንጌል እኮ ይሄ ነው። ጨረሰ። አንብቧት እናንተ። በጣም አጭር ቁጥር፣ አጭር ቁጥር፣ short and precise፣ አጭር ግልጽ፣ ጥብስቅ ያለ ኮንክሪት ነው። ታውቃለህ፣ ድርምስ አድርጎት ወጣ። ሲወጣስ ሁሉም አይቶ እባክህ አይደለም ያሉት፣ የተናደበት በኩል ታውቃለህ፣ ተከተለው ወጡ። ድርምስ አድርገው የተወሰ ይዞት ሄደ ፍርድ ቤቱን ግማሹን። ተው እባክህ አንተ ያልከው ነገር ልክ ሳይሆን አይቀርም። እንመን። ክብር ለኢየሱስ ይሁን። እና በጣም ከፍ ያለ ቦታ ላይ ነው ያለው ጳውሎስ። ማርስ የሚባል hill አላቸው እነሱ። በጣም ከፍ ያለ ማርስ ነው ስሙ። በጣም የከፍታ እዛ ላይ ነው አሮስፋጎስ።
እና ቆመ ስታወራ እዛ ጋ የተሰበሰበው ብቻ ሳይሆን ደጅ ደጅ ያሉ ሁሉ ይሰማል። ለከተማው ሰው በሙሉ ሰበከ ማለት ጨረሰ። አቴና ጳውሎስ አገልግሎት ጨረሰ። ጢሞቴዎስና ሲላስ ሳይመጡ ጳውሎስ ስብከት ጨረሰ። ከዛ ቀጠለ ወደሚቀጥለው ከተማ ወደ ምዕራፍ 18 ቆሮንቶስ፣ የአቴና ግርፍ ቆሮንቶስ ገባ። ቆሮንቶስን ፍልስፍናቸውን ነው ያደቀቀው። ከዛ ግሪክ ጨረሰ። በቃ ወደ እስያ ሄደ። ምዕራፍ 19 ኤፌሶን ምናምን ገባ። በቃ ሌሎች ከተሞች። እንዴት አይነት ስኬታማ ሰው ነው! ክብር ለኢየሱስ ይሁን። ጊዜ አታቃጥሉ። አንዳንድ ሰው እናንተ ጋር ረጅም ዘመን እንዲቀመጥ አታርጉት። ቶሎ ወንጌል ስበኩትና ፈቀቅ ይበል። እግዚአብሔር በጣም የሚያቆየው ስላልሰበካችሁለት ቶሎ ንገሩት። እና አንዳንድ ሰው አለ ታውቃለህ፣ የሚያቆነጠንጠው ቶሎ ስንነግረው ይዞ ይሄዳል ሮጦ። እንዲህ አለኝ ይላል። ጥራ ውስጥ አሮስፋጎስ ይላል። እንደውም በር ይከፈትላችኋል። ክብር ለኢየሱስ ይሁን። ይሄን እናደርጋለን። ኢየሱስ ክርስቶስ እንደተሰቀለ እንሰብካለን። እንደተቀበረ እንደተነሳ እንሰብካለን። በዳግም መመለሱ በክብር እንደምናየው እንሰብካለን። ይዞን እንደሚሄድ የመጨረሻ ፍርድ ከፊት እንዳለ እንሰብካለን። ስብከታችን ይሄ ነው። ለማንም ሰው ይሄን እንሰብካለን። ጮክ በሉና እኛ ግን የተሰቀለውን ክርስቶስን እንሰብካለን። ሮሜ ምዕራፍ 1 ቁጥር 16 ምንድን ነው የሚለው? በወንጌል አላፍርም። አስቀድሞ ለአይሁዳዊ ከዚያም ለግሪክ ሰው የእግዚአብሔር ኃይል ለማዳን ነው። እስቲ አሜን በሉ። ምኩራብ ለአይሁዳዊ፣ አሮስፋጎስ ለግሪክ ሰው የእግዚአብሔር ኃይል ለማዳን ነው። በወንጌል የትም አላፍርም። ምኩራብ፣ አሮስፋጎስ፣ በወንጌል Jesus። ሰው በሌላ ነገር ይፈር፣ በወንጌል አላፍርም። ለምን ነው የማታፍረው? የእግዚአብሔር ኃይል ለማዳን የተገለጠበት ቦታ ነው። ሌላ ማዳኛ የለም። ሌላ መዳኛ የለም። ኢየሱስ ክርስቶስ ብቻ ወደ ዘላለም ክብርና መንግስት መሻገሪያ ነው። በወንጌል አላፍርም። ከጳውሎስ ጋር እንበለው እስቲ፣ በወንጌል አላፍርም በሉ እስቲ። ድምፃችሁን ከፍ አድርጉና በወንጌል አላፍርም በሉ እስቲ።